ይምረኛል።
ማሻአላህ።
እሺ፣ አመሰግናለሁ። በጣም ገብቶኛል። ሰልማለሁ ኢንሻአላህ። ማለት ማወቅ ያለብኝ በቃ ብዙ ነገር እኔ በራሴ ለእናንተ መናገር የሌለብኝ ነገር አለና አትጫኑኝ። እኔ ፍላጎት ስላለኝ እሰልማለሁ።
ኧረ አብሽሪ፣ አንጫንሽም። በእስልምና መጫን የለም። Clear ሲሆንልሽ ትሰልሚያለሽ። ያው ዛሬ እንዳትሄጂ፣ ቆይ ከዛ በኋላ አወራሻለሁ። እሺ፣ አንዴ እዚሁ ተቀመጪ አንዴ። እሺ።
እሺ፣ አልሄድም።
እሺ፣ ዛሬ surprise አለን። ያው እንደምታዩት ነው ነገሩ እና ለብዙ ጊዜ እስልምናን dig ስታረግ የነበረች፣ እስልምናን በደንብ ስትፈልግ የነበረች፣ በጣም መረዳት ስትፈልግ ቁጭ ብላ ስትማር የነበረች፣ ዛሬ ደግሞ በአላህ ፍቃድ እንግዲህ አብረን ነው ጀነት መግባት ያለብን፣ ብቻችሁን መግባት የለባችሁም የሚል ንግግር ነው የተናገረው። ደከመኝ ወላሂ፣ ቆይ የጻፈችልኝን መናገር ከቻልኩኝ ቀላል ነው እና በቃ ደከመኝ ነው ያለችኝ። ያው በቃ ደክሞኛል፣ ከዚህ በላይ በቃ እውነትን አውቄ አልችልም አለች። በቃ ከዚህ በኋላ እውነትን አውቄ ይሄን ሁሉ እውነት አውቄ መቼም ልቀመጥ አልችልም ከዚህ በኋላ አለች። ማሻላ አላህ እንግዲህ ያው ግን አንድ ነገር አለ ማወቅ ያለባችሁ፣ ሻሃዳ ስትይዝ እሷ ትንሽ ማውራት ስለማትችል ኢንሻአላህ በታች በጽሁፍ ነው የምንነጋገረው ማለት ነውና አላህ አፊያ ማለትም በቃ አላህ የንየዋን ሁሉ እንዲሞላላት ምናምን ሁሉ ነገር በቃ የማታረጉት ዱዓ የለም ለእሷ። እሺ ኢንሻአላህ በጣም ምርጥ እህታችን ነው የምትሆነው። ሊያ እንኳን ደህና መጣሽ። እንኳን ጥሪያችንን አክብረሽ በዛሬ ዕለትም ስለተገኘሽ በጣም ደስ ብሎናል እና ያው አካሄዱን ምናልባት ከኔ ጋር ስለተነጋገረች ኢንሻአላህ ከታች እየተጻጻፍን ሻሃዳ ትይዣለሽ ማለት ነው። እሺ እኔ አስብልሻለሁ። አንቺ አለ እንትን ውስጥ ልኬልሽ ነበረ፣ text አድርጌልሽ ነበር። ምናልባት ብታዩ በዛ መንገድ እንሄዳለን። ሊያ።
አተልቀ ራሱ።
አረ ችግር የለውም አብዱ። እሺ ላተልቅ። እሺ ለአንድ ጊዜ ላተልቅሽ። እሺ ከታየሽ ውስጥ አድርጌልሽ ነበረ፣ text አድርጌልሻለሁ። Text ኡን ማየት ከቻልሽ በዛ መልኩ ብንሄድ ማለት ነው። እሺ ሊያ text ኡን እኔ ስለ አብረሽኝ ትያለሽ በውስጥ ማለት ነው፣ በቲክቶኩ ላይ ማለት ነው። እሺ አዎ ችግር የለውም። እሺ እኔ የምለውን ትያለሽ፣ በቃ ችግር የለውም። አብሽሪ። እሺ ልቀጥል፣ ልጀምር። ዝግጁ ነሽ? ከታች ቢያንስ በ text እንትን በይኝ። አላየውም።
ኢብሮ እንዲህ ማድረግ አችልም። አንተ በጽሁፍም በ orally ም እንደዚህ እዛም እየጻፍክ ከዛ ትላለህ። አዎ alright። እሺ።
አስቀምጬላታለሁ፣ በ text ጽፌላታለሁ። እና ሊያ በውስጥ ጽፌልሻለሁ። የጻፍኩልሽን እንትን በይልኝ አንዴ confirm አድርጊኝ። እሺ የሚሰማ ነገር ስለሌለ ነው ያጀማ። እሺ የምሰማት ነገር የለም።
Comment ቢቀንሱ ከታች።
አዎ comment ቀንሱ፣ comment ቀንሱ። አንድ ጊዜ አንዴ comment ቀንሱ እስቲ፣ አቁሙ comment እስቲ ሁላችሁም አንድ ጊዜ ሰላት እንትን እንዳይደርስብን comment ቀንሱ፣ አቁሙ። እንዳውም እሺ ለሻሃዳው ስትል ማቆም አለባችሁ ስትሉ። አዎ ጀምር። እሺ ማሻአላህ። እሺ አሽሐዱ አን ላ ኢላሃ ኢለላህ ወአሽሐዱ አነ ሙሐመደን ዓብዱሁ ወረሱሉሁ። እሺ ይሄንን አልሽ አብረሽኝ። ከዛ ትርጉሙን ከማለቴ በፊት አንዴ comment አቁሙ ያጀማ። አዎ እሺ ከአላህ በቀር በእውነት የሚመለክ አምላክ እንደሌለ በልቤ አምኜ በአፌ መሰክራለሁ። ነቢዩ ሙሐመድም የአላህ መልእክተኛና ባሪያው መሆናቸውን በልቤ አምኜ በአፌ መሰክራለሁ። ማሻአላህ። እሺ ይሄንን ሳልሽ ጨረሽ text አድርጊልኝ ከታች። ማሻአላህ ማሻአላህ ማሻአላህ። አላሁ አክበር አላሁ አክበር አላሁ አክበር አላሁ አክበር። በጣም ደስ ይላል። በጣም ደስ ይላል። ወላሂ እንኳንም አላህ ሱብሓነሁ ወተዓላ ወደ ተፈጠርሽበት እምነት አላህ መራሽ። አላህ እንኳንም ከጀሃነም እሳት ነፃ አወጣሽ። አልሐምዱሊላሂ ረቢል ዓለሚን። እንኳንም ልፋትሽንም ከንቱ አላረገብሽ፣ ያዳመጥሽውንም ሁሉ ከንቱ አርጎብሽ በመና አላህ እንድትወጪ ስላላረገሽ አልሐምዱሊላህ አላህን እናመሰግነዋለን። እንግዲህ ያው ከዚህ በኋላ ባለው ነገር ያው የራስሽን እንትን ነው የምትቀጥይው ማለት ነው። ማለቴ አላህ ሱብሓነሁ ወተዓላ ከዚህ በኋላ ያው እንግዲህ መመለክ እንዳለበት ቅድም ስናገር የነበሩ ነገሮች ምናልባት ኖረሽ ከነበር አላቅም፣ የሰላት መስገድ ጉዳይ፣ የጾም መጾም ጉዳይ እንዳለ ይከተላል ማለት ነው። ይህንን እንግዲህ ኢንሻአላህ ዛህራ በደንብ ትወጣዋለች ብዬ ተስፋ አረጋለሁ። ያው ምናልባት እንትን ግራ እንዳይገባችሁ የነበረው ነገር ምንድን ነው፣ ያው እሷ መናገር ስለማትችል ነው ሙሉ በሙሉና ለዛ ነው። እሺ ያጀማ እንትን ያደረግነው እና በትምህርት እንደዚህ ነው ስትማር የነበረው ቁጭ ብላ ማለት ነው፣ ጊዜዋን ሰጥታ ወላሂ አላሁ አክበር ማሻአላህ። አላህ ይጠብቅሽ ሊያ እህታችን። ስም እንዲለወጥልሽ የምትፈልጊ ከሆነ ንገሪንና ከዛ ቀጥታ ያው ዛህራ ትወስድሽና በጣም ከባድ assignment ነው እንትን ነው። ኢንሻአላህ በደንብ አድርጋ ታስተምርሻል። ነገሩ ጓደኛም አላት አብራት። እሺ ከታች አንድ ጊዜ ትነግሪኛለሽ ስም የምትፈልጊው ካለ አንዴ comment አቋርጡልኝ። እሺ ጀማ comment አንዴ አቋርጡ፣ አትጻፉ፣ አንዴ አትጻፉ። እስቲ አቁሙ፣ በአላህ comment አቁሙ።
እናንተ አውጡልኝ ብላለች bro።
እናንተ አውጡልኝ። ዛህራ እንዳለያቸው ነው እንዴ? ዛህራ አይሻ፣ ሁሉንም አይሻ ብለሽን እንዴት እንለያቸው? እሺ እሺ፣ አውጪላት፣ ችግር የለውም። እሺ አውጪላት። ወአለይኩም ሰላም ወራህመቱላህ።
እኔ አንሻን ስለመወዳት ነው። አንሻ ትሁን፣ ምክንያቱም አንሻ ብዙ ነገር ከእሷ ትማራለች እና አንሻ ሆኜ ሊያይ የምሬን ነው። ስለ አንሻ ስትሰሚ በቃ አንሻ ነው መሆን የምፈልገው።
እሺ አቅርብሽ።
Comment እየጻፈች
አላህ ምንድን ነው ያላት? ለመርየም ምንድን ነው ያላት? ልክ ወደ እነዛ ስትሄድ አንቺ ምንም እንዳትዪ ወደ እሱ ብቻ አመላኪ አይደል ያላት?
Yeah.
فأشارت إليه ገባ። ከዛ እነሱ እንዴት ልናናግር እንችላለን? Just አላህ ነው እንጂ እንትን እዛ ቦታ ላይ አንቺ ማውራት አይጠበቅብሽም። አላህ ራሱ እንትን ይልሻል። እና እዛ ላይ እንትን ሲላት በቃ የቁርአን አያ አልመጣልኝም በለው እስቲ።
እንዲህ አለች፣ إني نذرت للرحمن صوما فلن أكلم اليوم إنسيا በይ በይ አላት እሱና
አላህ ያላት አዎ እንደዛ በይ አይ ነገር መጀመሪያ
እሷ እንደዛ ተባለች። ከዛ ልክ ሲመጡ يا أخت هارون ما كان أبوك امرأ سوء وما كانت أمك بغيا ስትባል ሲሏት فأشارت إليه ከዛ ልጁ ምን አለ? إني عبد الله آتاني الكتاب وجعلني نبيا እያለ ቀጠለ ማለት ነው። አዎ አይ ይገጥማል። ዛህራ ተበላች።
ገጥም ይሄ bro
ገጠመ ገጠመ ዛህራ።
ቆይ ቆይ አሁን ሰላም ማስታወቂያ ሰላም።
Debate ልገባ ነው እንግዲህ ያለ እንግዲህ።
ቆይ ቆይ፣ አሁን እኔ ልንገርሽ ስለ አይሻ ረዲየላሁ ዐንሃ ደግሞ በእርግጥ መርየምም የሚለው ስም ምርጥ ስም ነው። መርየም የአላህ ሱብሓነሁ ወተዓላ ባሪያ ማለት ነው። መርየም ግን አንሻ እንድትባይ የፈለግኩት ምን ለምን መሰለሽ? አሁን መርየም ቃኒት ናት፣ ዓቢዳ ናት፣ አላህ ሱብሓነሁ ወተዓላ የምትገዛ ሴት ናት፣ ንጹህ ሴት ናት፣ በጣም ደስ የምትል ሴት ናት። እስልምና ላይ ትልቅ ምሳሌ የምትሆን አይነት ሴት ናት። ግን አንሻ በሁሉም ነገር ምሳሌ የምትሆን አይነት ሴት ናት። በሁሉም ነገር ስልሽ በሁሉም ነገር ለምሳሌ በእውቀት ስትሄጂ እውቀትን ለዚህ ትውልድ ያስተላለፈች ምርጥ ሴት ናት። ለምሳሌ 2000 ምናምን ሀዲሳቶችን ወደ 2220 ምናምን ሀዲሳቶችን አስተላልፋለች። የረሱል ሰለላሁ ዐለይሂ ወሰለም still ረሱል ሰለላሁ ዐለይሂ ወሰለም ዘንድ ራሱ እሷ ዘንድ በጣም ተወዳጅ ማን ነው ተብሎ ሲጠየቁ ራሱ አንሻ ብለው ነው የመለሱት።
ግልጽ ነው። ከዛ እንደውም አባቷ ነው ያሉት ከሷ ቀጥሎ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ዘንድ በጣም ተወዳጅ የነበረች ሴት ናት አንሻ ረዲየላሁ ዐንሃ። ሁለተኛ ደግሞ አንሻ ረዲየላሁ ዐንሃ በጣም አቢዳ ነበረች። አላህ ሱብሓነሁ ወተዓላ የምትገዛ ሴት ነበረች። በዛ ላይ በእውቀት አስተሳሰቧ በጣም ምሁር።
ተቋረጠች፣ ዛህሩ ተቋረጠች አይደለ? እኔ ከኔ ጋር ለማ እሺ፣ እስከዛ ሊዱ
እኔ ልቀጥል እስከዛ ድረስ እሷ ከመጣች። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ሰሂህ ቡኻሪ ላይ 3432 ላይ ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? የኢምራን ልጅ ማርያም እንትን መርየም በእሷ በነበረችበት ጊዜ best ዋ እሷ ናት አሉ። የኛ generation ደግሞ ከዲጃ ናት አሉ። ሴቶችን ሁለት best greatest of all time ብለው ሲያስቀምጡ በ generation መርየም የዛን ጊዜ greatest of all time ነው ብለው አስቀምጡ ነቢ ሰለላሁ ዐለይሂ ወሰለም። ከዲጃን ደግሞ የኛ generation ሴቶች best among ብለው አስቀምጡ። ሰሂህ አልቡኻሪ ሐዲስ 3432። ስለዚህ አይሻ even GOAT debate ውስጥ የለችም። አይሻ GOAT debate ውስጥ ማለት ነው።
አብዱልከሪም ልንገርህ፣ ይሄን የሚገለብጥ ሐዲስ ልንገርህ። ያለ መልእክተኛ ምን አለው መሰለህ? የሌሎች ሴቶችና ቆይ
የዛን ጊዜ አንደኛ የዛን ጊዜ አንደኛ መርየም ናት አሉ። የዚህ ዘመን ደግሞ ከዲጃ ናት ብሎ ዘጉ እኮ። አይሻ በዚህ ዘመን የለችም እንዴ? አለች እኮ።
ልንገርህ፣ አዎ፣ ስለ ሴቶችና ሲያወዳድር ያለ መልእክተኛ አንሻ ማለት አሉ። አንሻ ማለት ልክ እንደ ትሪ ናት። አንሻ ከሌሎች ሰዎች ጋር ስትወዳደር አንሻ ትሪዋ ናት። ሌሎች ሴቶች ደግሞ ውስጧ ያሉት ናቸው። ውስጧ ያሉት ትሪ ውስጥ ያሉት ማለት ነው።
አይሻ እኮ ትልቅ ናት። ትልቅ ደረጃ አላት እኮ፣ ትልቅ ደረጃ። አይሻ እኮ ትልቅ ደረጃ፣ በጣም ትልቅ ደረጃ አላት። በጣም ትልቅ እንትን ናት። Not even GOAT debate። GOAT debate ስልሽ በቃ እስከ መጨረሻው ነው። በቃ አንደኛ ምንም አሻሚ unambiguous undisputed መርየም የዛን ጊዜ ናት። የዚህ ጊዜ ደግሞ ኸዲጃ ብለው undisputed ብለው አስቀምጠዋል። ቡኻሪ ላይ በግልጽ አይሻ እያለች እኮ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። በቃ undisputed ሰሂህ ቡኻሪ ክፈትልን ይብሮ ቡኻሪ 3432 ክፈትልን።
አይ በቃ እኔ ልዳኛችሁ በቃ እኔ በቃ ዛሬ ቤት ያለሽ። ሰላም አለይኩም መርየም፣ መርየም።
እንዴት ናችሁ?
ሰላም ነው። ሰላም አለይኩም።
ወአለይኩም።
እሺ ዳኝን እስቲ ሁለታቸውን ዳኛቸው። በቃ አንቺ እድሉን ልስጥሽና በቃ በአንቺ ምርጫ ይሁን ከሁለቱ ምረጭ። በቃ ምንም ማድረግ አልችልም።
እሺ መርየም ትሁን በቃ።
ቤተልሔም እኮ አውቃ ነው የሰለመችው። ማስረጃ ነው የምታየው። ገባህ?
አይ እሺ፣ እኔ የዛህራን ነበር የምደግፈው። በቃ በቤተልሔም እናድርገው። በቃ እሺ ይሁን በቃ ኸይርሽ ዛህሩ እንግዲህ ምንም ማድረግ አይቻልም። ዛሬ በቃ አንዳንዴም መሸነፍ ጥሩ ነውና ሌላ ጊዜ እድሉን ሰጠ። የሜሮን አንቺ ታውጫለሽ። በቃ እሺ ሜሮን ለምን አሰልሚም? በቃ
በቃ እየሳቅኩ ነበር። እሺ በቃ አመሰግናለሁ። ዋናው ነገር የእነሱን አርአያ መያዛችን ስለሆነ አብሽሪ። ሁለተኛ ስምሽ ይሆናል እና አስተምርሻለሁ ስለ ሰላት አሰጋገድ። አሁን መግሪብ ስለደረሰ ሰላት አሰጋገድ ምናምን ትማሪያለሽ። አብሽሪ። አላህ ጽናቱን ይስጥሽ። በጣም ደስ ብሎኛል እስልምናን ስለተቀበልሽ። አላህ ጽናቱን ይስጥሽ ሀቢበቲ።
አልሐምዱሊላህ ረብል ዓለሚን በጣም ደስ ብሎናል። እስቲ እንግዲህ በጣም ደስ የሚል ነገር ነው። አብዱ የምትለው ነገር አለ በዚህ መሀል? መጀመሪያ እስቲ ወደ ሜሮን ከመሄዳችን በፊት። አብዱ አለ mute ካላነሳ
Pause ሆኗል ይባላል።
አንተ ነህ አንተ ነህ። አብዱልፈታህ በጣም አመስግኑልኝ እያለች ነው እና አላህ ኸይር ጀዛህን በጀነት ይክፈልልንና አብዱልፈታህ ከዚህ በፊትም ትላንት ነው ከትላንት ወዲያም አንድ ልጅ በሱ እጅ ሻሃዳ ይዛለች እና ውስጥ ለውስጥ ብዙ ነገር እየተሰራ ነው። በነገራችን ላይ አየር ላይ ብቻ እንዳይመስላችሁ ስራ የሚሰራው። አላህ ኸይር ጀዛውን በጀነት ይክፈልልን፣ አላህ ይቀበለው፣ ኢኽላስን ይስጥልን። እሺ እና ጽናቱን ይስጣቸው ለሰለሙት ሰዎችም። ሱብሃንአላህ በጣም የሚገርም ነው። በቃ ዝም ብሎ ይሰልማል ሰው፣ ሰው ይሳደባል፣ ሰው ይሰልማል። አልሐምዱሊላህ ረቢል ዓለሚን። እሺ አብዱ ምን እንትና ምናምን እያልክ ነው አሁን? ሰበብ እንዳታመጣ የሆነ ሀሳብ ካለ ስጥና ሜሮን ጋር እንሂድ ተመልሰን እ
በጣም ማሻአላህ በጣም ደስ ይላል ማለት ነው። በጣም ደስ የሚል ነገር ነው። ትልቅ ነገር ነው። በጣም ደስ ይላል እና እኔ በጣም ደስ ብሎኛል ወላሂ። ይሄኛውን እንግዲህ አውቀው በተለይ እንደዚህ መርምረው ምናምን እንትን የሚሉት ነው። በጣም የሚገርም ነገር ነው። እንጃ ከኛ በላይ እኔ በእነሱ ነው የምቀናው። By the way እኛ እዚህ ሆነን የተማርነው፣ እዚህ ሆነን በቃ እንዲሁ ነው የተማርነው፣ ተምረን ነው እንዲሁ ያየነው ማለት ነው። ውጩን ሳናየው እዚህ ሆነን ነው ውጩን ያየነው እንጂ እዛ አይደለም። እናንተ ግን ከዛ አጥንታችሁ ታውቃችሁት ነው የገባችሁት። እንደውም በጣም እንቀናለን በእናንተ።
ሀቅ ሀቅ ወላሂ በትክክል። አብዱልፈታ የምትለው ነገር ካለ አንተን last chance ልስጥህና ወደ ሜሮን እንሄዳለን። እሺ ሜሮንን አንድ አፍታ እንዳናገራት እፈልጋለሁ። ወይ ደግሞ በቃ መጀመሪያ በኋላ ታወራለህ። ቆይ ሜሮን፣ ወይኔ አዛን አለብኝ በአላህ። ሜሮን አንዴ አዛን እያለ ላውራሽ።
ወየ ወየ፣ የኔን ስም እንኳን እኔ ራሴ ነኝ የማወጣው።
እሺ።
የእናንተን አልፈልግም።
ወላሂ ደስ ይለናል። ማንንም አውጪ፣ ችግር የለውም አብሽሪ። ግን አሁን እኔ እውነቴን ነው የምልሽ፣ በቃ አንቺ ምንም የቀረሽ ነገር የለም እና እኛ አናስገድድም ሰውን። በእርግጥ እኔ የምነግርሽ ነገር ጥያቄ ካለሽ ጥያቄ ማንም ያው አሁን ቤቲ ጥያቄ ለመጠየቅ ነው የመጣችው። የሚገርምሽ ነገር እና ጥያቄ እኔም ጠይቃለሁ ገና አብዱልከሪም ይጠይቃል። ምንም ሁላችንም ጠያቂዎች ነን። ከአላህ ሁልጊዜም ምን አለ ረቢ ዚድኒ ዒልማ በሉ ማለትም በቃ ጌታዬ እውቀትን ጨምርልኝ የሚል ነገር ነው ሁልጊዜም ያለው። ሁሌ እውቀት የሚያልቅ ነገር አለ፣ እውቀት ይጨመራል። እኛ የምናውቀው ነገር ሁሉ ነገር ሁሉም ነገር አናውቅም። ሁሌ እያወቅን ነው የምንሄደው። አላህ ብቻ ነው ካለማወቅ በኋላ ማወቅ የሚባል ነገር የሌለው አላህ ዘንድ ብቻ ነው። ሁሌ አዋቂ ነው አላህ ከመጀመሪያው መጨረሻ። እኛ ግን ካለማወቅ በኋላ ሁሌ እያወቅን ነው የምንሄደው። ሁሌ የሚያልቅ ደግሞ አይደለም። ስለዚህ በዛ ጉዳይ ከሆነ ስለ እውቀት ከሆነ ምናምን ምናምን ምንም የቀረሽ ነገር የለም ልልሽ ፈልጌ ነው። በመሰረታዊ ነገር ማለት ነው። መሰረታዊ ነገሩን ተቀብለሻል። So ይሄ ከሆነ እንደው ብትሰልሚ ለአንቺ ኸይር ነው። ምክንያቱም ሞት መቼ እንደሚመጣ አይታወቅም። አይ ካልሽ ደግሞ እንግዲህ ያው አንቺ ታውቂያለሽ ማለት ነው። ማስገደድ የሚባል ነገር የለም። እሺ ሜሮን፣
እሺ ችግር የለውም። ጥያቄ ሲኖረኝ ጠይቃለሁ። ሰልማለሁኝ፣ ችግር የለውም። ዱዓ አድርጉልኝ። መስለሜ አይቀርም ግን በሙሉ ልቤ መስለም አለብኝ ስሰልምና
ኢንሻአላህ
ዱዓ አድርጉልኝ። በዚህ ብቻ የምታግዙኝ እናንተ።
እሺ በውስጥ ደግሞ አናግሪኝ። እሺ ሜሮን።
እሺ ወንድሜ አመሰግናለሁ።
በቃ እሺ በቃ ቤቲ ጥያቄ ለመጠየቅ ከሆነ ቶሎ ፈጠን ያለ ጠይቂን አንድ ጊዜ እባክሽ። ሊዱን ደግሞ አስገባው። ቤቲ ሰላም አለይኩም።
አይ በኋላ በጣም ብዙ ጥያቄ ነው ያለኝ።
ሰላም አለይኩም።
ወአለይኩም ሰላም።
እኔ አንዴ
ወይ አቤት፣ ምን እንታዘዝ?
ሰላም አለይኩም ኢብራሂም።
ወአለይኩም ሰላም ወራህመቱላህ።
እኔ አንድ ነገር clear ለማድረግ ብዬ ነው። በጣም ደስተኛ ነኝ በምትሰሩ ስራ። ጀዛኩሙላህ ኸይረን። የሰለማችሁትንም አላህ ይጨምርላችሁ። ከኛ ጠንካሮች እንደምኑ ከኔ ጠንካራ እንደምትሆኑ በእርግጠኝነት አምናለሁ። ግን ለሜሮን still ካለች clear ለማድረግ ያህል ቅድም ያወራኸው አለ like ለምንድን ነው የተለያየ የሚሆነው ባለችው አንድ game አለ ልጆችን ማጫወታቸው game። እኔ ከልጆች ጋር ነው ስራዬ እና ቴሌፎን የሚባል game አለ እዚህ ሀገር ላይ፣ አሜሪካ ላይ። ቴሌፎን ማለት እኔ ለአንዷ በጆሮዋ የሆነ ነገር ስነግራት ያን ነገር አስተላልፈው 10 ሰዎች ከሆኑ 10ሩም ልጆች መጨረሻ ላይ የሚለው ሰው እኔ የተናገርኩት መሆን አለበት። እኔ ሳስተላልፍ ዞሮ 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 ይመጣና completely totally different word ነው የሚመጣው እና ያን አይነት ምሳሌ ውሰጂ። Like አንዳንዴ አንድ ሰው የጻፈውን፣ አንድ ሰው የተናገረውን ሌላው ሰው ሲደግሞ የሆነ ነገር ወይ ልዩነት ሊያመጣ ይችላል እና ይሄን አይነት ምሳሌ ውሰጂ። ቅድም ወንድማችን አረኖ ፍስ አብዱከሪም ወል ኢብራሂም ማባረፍ ማናችሁ እንዳላችሁት ግን በጣም ደስ የሚል ነው። ጠንክሪ። ሁላችንም እየተቀየርን እንዲያልን እየተማርን ነው ወደዚህ ቦታ የምንመጣውና ጀዛኩሙላ ኸይረን፣ አላህ ያጠንክራችሁ። በጣም አመሰግናለሁ። ይሄን አይነት እድል ስላለኝ ይሄን ለመስማት ራሱ ምስክር መሆኑ ቀላል ነገር አይደለም። ጀዛኩሙላ ኸይረን።
ወይ no አትውረዱ። ቆይ ውረዱ። አብዱልከሪም የለህም? ነይ ግቢ እስኪ ኢሳ ምናምን ቤቲ ካለሽ ግቢ እሺ። እስከሚመጣ ኢብራሂም እመልስልሻለሁ። አብዱልከሪምም አለ ይመልስልሻል። ሶላት እስከሚደርስ ማለት ነው እነሱ ጋር። ቤቲዬ ካለሽ ግቢ። እሺ አይሳ አይሲ ኤሲ ነው ኤሲ ነው። እሺ ቀጥይ ኤሲ፣ ጥያቄሽ ምንድን ነው? ወይም ወንድ ነህ?
ሰላም ሰላም።
እሺ ሰላም። እንዴትህ ነው? እሺ ይሰማሃል?
አዎ ይሰማል።
እሺ ጥያቄህ ምንድን ነው? ከስር ዝም ብለህ የማይሆን comment ነው ስኮምት የነበረውና ጥያቄ አለ?
አይ ውሸት ለማንም አይጠቅምም ለማለት ነው።
እሱን ቤትን ከፍተህ አልቅስ ከፈለክ። እሱን ጥያቄ ካለ እናስተናግድ።
ትመልሻለሽ?
አዎ።
በጣም አሪፍ። Okay ልጠይቅሻ።
ጠይቅ። እኔ እረሳለሁ። ኔትወርክህ እራሱ እኮ እየሰራ አይደለም። ኔትወርክህን አስተካክል።
አይሰማም?
ይሰማል ይሰማል፣ ግን እየቆየ ነው።
አላህ ስንት ነው? የኔ ይሰራል፣ ያንቺ ኔትወርክ ነው።
ነው የኔ ነው እንደ ጀማ የኔ ነው እሱ። የኔ ነው። እሺ ጠይቅ ጥያቄህን። እሺ
እሺ አላህ ስንት ነው? እየጠየኩሽ እኮ ነው። አይሰማም?
አላህ አንድ ነው፣ አንድና ብቸኛ ነው።
በጣም አሪፍ። እሺ አንድና ብቸኛ ከሆነ ከማን ነው የሚማልደው?
አላህ ይመልዳል የሚለው ነው።
ሊያውም ከአንድም ሶስት።
እሺ አንተ ማስረጃ አላህ ይመልድ።
5 ደቂቃ ማን ነው? 1 ደቂቃ።
አላህ ይመልዳል የሚለውን ሊሰጠን
ውጭ አማላጅ የለም።
አላህ ይመልዳል የሚለውን አንተ ነው ያልከው። አላህ ከእርሱ ውጭ አማላጅ የለም የሚለውን አይደለም። አላህ ይመልዳል ላልከው ማስረጃ አምጣ። እንትን ታፍነሃል መሰለኝ። ታፍን
ይሰማል።
እሺ አላህ ይመልዳል የሚለው ማስረጃ አምጣ። አላህ ይመልዳል የምትለው የሚለውን
ከሆነ ነገርኩሽ እኮ አይሰማም። ከእሱ ውጭ አማላጅ የለም ይላል።
ከእርሱ ውጭ አማላጅ የለም የሚለውን አይደለም። አላህ ይመልዳል ላልከው ማስረጃ አምጣ ነው ያልከው።
ምንድነው ልዩነቱ? እስቲ ትነግሪኛለሽ?
እንትን በላ ክፈትና አሳየን።
ልዩነቱ ምንድነው ንገሪኛ።
ክፈትና አሳየን።
Okay ጠብቂኝ። እሺ አንድ ደቂቃ።
አብዱል ከሪም አለህ እንዴ? እና አንተ እኔ ልክፈትልህ ወይም በቃ አንተ መክፈት የማትችል ከሆነ ቆይ እኔ ራሴ ላተልቅ መሰለኝ። እንዴት ነበር? አተልቁኝ እስኪ admin ኦች ካላችሁ። እምቢ አለኝ እኔ።
ስልክ ስላለ
አተልቁኝ admin ኦች፣ እኔ ልክፈትለት። ምዕራፍና ቁጥሩን ይስጠንና እኔ ልከፍትልክ ነበረ።
Okay እሺ ጠብቂኝ።
Admin ኦች አላችሁ?
ያለ ኔትወርክ። እሺ ተመለስ። ቁጥርና ምዕራፉን አምጣ ልክፈትልህ። ይሰማሃል?
ቁጥሩን ለማምጣት ነው። ይሰማኛል።
እሺ ቁጥሩን ተናገርሽ።
እሺ እኮ ጠብቂ።
ቤትዬ ቆይ እሺ ትንሽ ከእሱ ጋር እናወራና ከዛ ትቀጥያለሽ። ኧረ ተው እስካሁን ቅድም እያነበብኩ አይደል ነበር እንዴ? አሁን የት ሄድክ? እሺ ቤቴ በቃ እስከዛው አንቺ ጠይቂ፣ አንቺ ጠይቂና እንትን ሲለው ይመጣል።
እሺ እንትን የኔ ጥያቄ ምንድነው፣ ትናንትና ውይይቱ ላይ እንትን ሲል ሲጠቅስ የዳንኤልን እንደ እንትን እንደ source እየተጠቀመው ነበርና ቁርአን ላይ ዳንኤል አልተጠቀሰም፣ ሀዲስ ላይም እንዳየሁት ከሆነ የተጠቀሰበት ቦታ የለምና እርግጥ እንትን የተጠቀሱም ያልተጠቀሱም ነቢያቶች አሉ ይላል። ግን የሆነ significant ወይም ደግሞ እንደ proof የምንጠቀምበት ከሆነ ለምንድን ነው ያልተጠቀሰው?
እዚህ ላይ እኮ አሁን እኛ ትናንትና ሲወያይ የነበረው እንደ Bible እነሱ እንደሚያምኑበት እምነት ነብዩ ሰለላሁ ዐለይሂ ወሰለም ተጠቅሰዋል በሚለው ነው እንጂ እነዛ ነቢያቶች ያንን ንግግር ትክክለኛ ተናግረውታል ወይስ አልተናገሩትም የሚለው ላይ እኮ አይደለም። እንደገና ደግሞ እነዛ ነቢያቶች ወይስ ናቸው። አሁን ለምሳሌ ኢሳያስ ራሱ ማን ነው የሚለው ላይ እኮ እንትን አለ። ግን ኢሳያስ ላይ አሁን ለምሳሌ ማስረጃ ልናመጣ እንችላለን። ዳንኤል የሚለው በነገራችን ላይ ተፍሲራቶች ላይ አለ ነብይ እንደሆነ፣ ነብዩ ዳንኤል ማለት ነው አለ ተፍሲራቶች ላይ። ወላኪን ደግሞ አሁን እዚህ ጋር ስናመጣ ያንን ነገር እርግጠኛ እነሱ ተናግረዋል ወይስ አልተናገሩም የሚለው ላይ ሳይሆን Bible ላይ ነብዩ ሰለላሁ ዐለይሂ ወሰለም በመለኮታዊ ቅሪት ስላለው ቅሪቱ ላይ ራሱ መኖሩን ለማሳየት የተጠቀምነው ነው። እነሱ ምክንያቱም ምንም አይነት ማስረጃ የለም ብለው ስለሚናገሩ ማለት ነው። እና ከዛ አንጻር ነው የተጠቀሰው። እንደተባለው ዳንኤልም ደግሞ አለ ተፍሲር ላይ፣ ከፈለግሽ ላሳይሽ ይችላል። ነብዩ ዳንኤል።
ታሳይኛለሽ የት እንደሆነ?
እሺ እስከዛ ሌላ ጥያቄ ጠይቂ፣ እኔ ልፈልግልሽ ዳንኤል።
ይሄ ነው ጥያቄ።
እሺ በዛው ወጣ ልጁ። እሺ እስከዛ ልፈልግልሽ። ሌላ ጥያቄ ያለው ካለ መግባት ይችላል። እሺ ቆይ በኋላ ሰጥሻለሁ። እሺ ቁጥርና ምዕራፉን ንገረኝ። ቆይ አንተ አግኝቼዋለሁ።
42:5።
ቤትዬ እሺ ቆይ አንዴ። እሺ ሱራ 42:5። Okay። አላህ አማላጅ ነው የሚል አለ ነው ያለን። እስኪ እናየዋለን። 42:5።
እነ ኢብራሂም፣ እነ ኢስሐቅ፣ እነ ኢስማዒል፣ እነ ያዕቁብ፣ እነ 12 ነገዶቹ መካከል ከዛ በኋላ እነ ሙሳ፣ እነ ዳውድ፣ እነዚህን ሁሉ ማመን። በእነዚህ ሁሉ አምነሽ በነብዩ ከካድሽ ሙስሊም አይደለሽም። በነብዩ አምነሽ በኢየሱስ ነብይነት ከካድሽ ሙስሊም አይደለሽም። በነብዩ መሐመድና በኢየሱስ አምነሽ በአብርሃም ነብይነት ከካድሽ ሙስሊም አይደለም። ይሄ ሰውዬ በሁሉም እንደካደ ነው የሚቆጠረው። ስለዚህ በሁሉም ነቢያት ማመን ነው። ስለዚህ ሌላኛው ደግሞ በአላህ ውሳኔ ማመን ነው። በአላህ ውሳኔ ማመን፣ አላህ ውሳኔ ይወስናል ሲባል ለምሳሌ እኔ ሴት ወንድ አድርጎ መፍጠሩን ግዴታ ነው። ይሄንን ማመን አለብኝ። በቃ ምርጫ የለኝም በዚህ ላይ እና ምርጫ የለ በሌላ ደግሞ በሌላ ነፃ ምርጫም እንደሰጠ አላህ ማመን አለብሽ። ለምሳሌ አላህ فمن شاء فليؤمن ومن شاء فليكفر፣ የፈለገ ይመን የፈለገ ይካድ በማለቱም ልታምኚ ግዴታ ነው።
ውሳኔ የሚባሉት እነዚህ መጀመሪያ ሁሉም ነገር መጽሐፉንም ልታምኚ ግዴታ ነው። መጽሐፍ ማለት ግን እሱ በሩቅ ሚስጥር አዋቂነቱ አውቆት የጻፋቸው መሆኑን ልታምኚ ማለት ነው። ለምሳሌ እኔ ዛሬ ከአንቺ ጋር እንደዚህ እንደማወራ አላህ ጽፎታል። ለምን? ስላወቀው ማለት ነው። መጀመሪያ ስለሚያውቀው አላህ የሩቅ ሚስጥራትን ሁሉ አዋቂ ስለሆነ ማለት ነው። ተግባባን? So ይሄንን ይመስላል። ሌላኛው ጀነትና ጀሃነም መኖራቸው ሀቅ መሆኑን ማመን ማለት ነው። ጀነት ሀቅ ነው፣ ጀሃነምም ሀቅ ነው ብሎ ማመን። ስለዚህ ይሄንን ያወቀ ሰው፣ የተቀበለ ሰው ከሰለመ በቃ አለቀ ማለት ነው። መስለም ይችላል። መሰረታዊ የሚባለው ነገር ይሄ ነው ማለት ነው። ግልጽ ነው ሜሮን? መሰረታዊ ማለት ነው።
ግልጽ ነው።
ስለዚህ ገብቶሻል።
እዚህ ላይ ያልገባት ካለ፣ ምናልባት እዚህ ላይ አሁን የተዘረዘረው ላይ ያልገባሽ ካለ፣ ማለትም ሁሉም አስፈላጊ ነው አሁን እንዳለ የተዘረዘረው አይደል?
አዎ።
አዎ ገብቶኛል።
ያልተዋጠልሽም አለ፣ የሆነ part አለ፣ እርግጠኛ ነኝ ያልተዋጠልሽ የሆነች part አለ፣ ተናገሪያት። እዚህ ምንም አልገባኝም የምትይ ማለት ኢብሮም ስራው ነው ይሄን የማስረዳት፣ እኔም ይሄኛው ነው በቃ አንቺ እኛ ኃላፊነት ስላለብን ነው። እሺ አንቺ ደግሞ የመጠየቅ መብትሽ ነው። እኛ አምላክ ደግሞ አስረዱልኝ በቃ ብሏል። በቃ ተናገሩ፣ ተጣሩ ብሏል። ሱረቱ ነህል ምዕራፍ 16 ቁጥር 125 ላይ ወደ ጌታ መንገድ በመልካም ግሳጼ ተጣራ ይላል። በቃ ተጣሩ በመልካም ግሳጼ። ልንጮህብሽ ራሱ አምላክ አይፈቅድልንም። ጥሯት እያለን ነው። ስለዚህ አንቺ መብትሽን ነው የምትጠይቀው፣ እኛ ደግሞ ምን የምንመልሰው ግዴታችንን ነው። ተዳሽ። ስለዚህ እዚህ ጋር አልተዋጠልኝም ቆረቆረኝ ምናምን ብትይ እኛ የማስረዳት ግዴታ ነው ያለብን። ለአንቺ ብለን ውለታ እየዋለንልሽ አይደለም ለአንቺ፣ እኛ አምላክ ምንዳውን ቀጣይኛው ዓለም ስለሚሰጠን አታስቢ። More በጠየቅሽን ቁጥር more እኛ መልካም ነገር እንድናደርግ ነው ገፊን። ስለዚህ ያው ያልተዋጠልሽ ካለ ጠይቂ ነው።
ገብቶኛል። አሁን ባወራው ዙሪያ ላይ በደንብ ገብቶኛል። ከልብ ካዳመጠ ሰው እኮ ይረዳል፣ ማለት ፍላጎት ካለው ማለት ነው። ብዙዎች ኦርቶዶክሶችም ሆኑ በቃ ክርስትናን የሚከታተል እንትን የሚሉት ሰዎች አለማመን ነው እንጂ መጽሐፉ መመረዙን ሁሉም ያውቀዋል። ግን እውነቱ ገብቶት ለማወቅ የመጣ ሰው ከልቡ ሲያዳምጥ ይገባዋል። የማይገባው ምክንያት ምንም የለም። So እኔ አመሰግናለሁ። እስካሁን ባለው ላይ ገብቶኛል። ጥያቄ ሲኖረኝ ደግሞ እመጣለሁ።
እኮ ምንድን ነው የቀረው?
Commentator ኦች ደግሞ ተረጋጉ። እኔ ሙስሊም አይደለሁም።
ሌላስ ተዋት። Commentator ኦችን አትስሚያቸው፣ crazy ናቸው commentator ኦች። Commentator ኦች እንዲህ አቺ እንትን ማይል የለም እኮ፣ በቃ ሌላ ሌላ ነገር ብዙ ነገር የሚታያቸው crazy ናቸው። አንዳንዱ ኑሮ ያማረረው ነው፣ አንዳንዱ ደግሞ የቤተሰቡ ወይ ምናምን የሆነ ነገር ያጨሰው አይጠፋም ወይ ተጋጭቶ የመጣ አይጠፋም ምናምን ነገር እኛ ላይ ነው የሚጮኸው comment ላይ። አኒስ ፏ በይ፣ ችግር የለውም። ምንድን ነው? እሺ አሁን ደግሞ በቃ አሁን ደግሞ ውስጥሽ ላይ ሌላኛውን ደግሞ አሁን አንዱን ጠይቀሽ አንዱ ጠርቷል። ሌላኛው ደግሞ ምንድን ነው?
ሌላኛው ደግሞ ምንድን ነው? እስልምና ላይ ምንድን ነው የሚባለው? ስንት እምነት ነው ማለት ሰለፍይ ምናምን አህባሽ ብዙ እንትን አለና የትኛው ነው ትክክለኛው? እየገባኝ አይደለም። እሱንም ብታብራሩልኝ ደስ ይለኛል፣ ጊዜ ካለ ማለት ነው።
እንኳን ጠየቅሽ። በቃ ማሻአላህ አሪፍ ጥያቄ ነው የጠየቅሽ። እንኳን ወደፊት የማትጠይቂው ጥያቄ ነው የሚሆነው ዛሬ። ምንም የለም። እሺ አሁን የምትያቸው ነገሮች እንዳለ የሉም። ሁሉም አሁን ዜሮ አባዡ፣ እሺ በዜሮ አባዡ ሁሉንም ምንም የለም። ያለው ምንድን ነው? ሙስሊም ብቻ ነው፣ እስልምና ብቻ ነው፣ ኢስላም ብቻ ነው ያለው። ያለው ነገር ይሄ ብቻ ነው። አላህ ቁርአን ላይ يا أيها الذين آمنوا እናንተ ያመናችሁ ሆይ اتقوا الله حق تقاته አላህን የሚገባውን ያክል ፍሩት፣ ولا تموتن إلا وأنتم مسلمون ሙስሊሞች ሆናችሁ እንጂ እንዳትሞቱ አለ። በቃ እኛ የምንሞተው ሙስሊም ሆነን ነው። ግን አሁን ሙስሊም ሆነን ስንሞት በየትኛው መንገድ እንረዳ ሲባል ነብዩ ራሳቸው ነግረውናል። በቃ ራሳቸው ማለት ነው። ምን አሉ ነብዩ? ማን ነው خذوا سنتي። ቆይ ከአላህ ልጀምርልሽ። ቆይ ምን አለ አላህ سبحانه وتعالى በቁርአን ላይ ሱረቱል ኢምራን ላይ ምን አለ? قل إن كنتم تحبون الله በላቸው አንተ ሙሐመድ ሆይ عليه الصلاة والسلام ለህዝቦች ንገራቸው አለ። አላህን የምትወዱ ከሆነ፣ እንወዳለን የምትሉ ከሆነ فاتبعوني እኔን ተከተሉኝ በላቸው። ማንን? ሙሐመድን صلى الله عليه وسلم የአላህ መልእክተኛ የሆኑትን እኔን ተከተሉኝ በላቸው። የዛን ጊዜ يحببكم الله አላህ ይወዳችኋል፣ ويغفر لكم ذنوبكم አላህም ወንጀላችሁን ይምራችኋል። والله غفور رحيم አላህ ማሪና አዛኝ ነው አለ። ስለዚህ አሁን የመጀመሪያው በቃ አላህን እወዳለሁ የሚል፣ ቁርአንን እወዳለሁ የሚል ነገር የሚል ሰው ካለ ወዲያውኑ ምን ማድረግ አለበት? ነብዩ መከተል አለበት ማለት። ለዛ ነው ነብያችን صلى الله عليه وسلم ምን አሉ? من أطاعني فقد أطاع الله፣ አላህ እኔን የታዘዘ አላህን ታዟል አሉ። እኔን የታዘዘ አሉ ነብዩ፣ አላህን ታዘዘ አሉ። በቃ ስለዚህ ነቢያችን ሰለላሁ ዐለይሂ ወሰለም እንደዚህ ካሉ ከዛ ደግሞ ሌላ ነገር ያሉ አለ። ምንድን ነው ያሉ ነብዩ ሰለላሁ ዐለይሂ ወሰለም? خذوا سنتي አሉ፣ የኔን ፈለግ ተከተሉ አሉ። የኔን ፈለግ وسنة الخلفاء الراشدين المهديين፣ እነዛ በእኔ ጎዳና ላይ የሄዱት ደግሞ ሌሎች አሉ። ኹለፋ ራሺዲን አራቱ ኸሊፋዎች ማለት ነው። እነ አቡበክር፣ እነ ዑመር፣ እነ ማነው ዑስማን፣ እነ አልይ ማለት ነው። እነዚህን ተከተሉ አለ። ተግባባን። ስለዚህ አብዱ ምናልባት ማለት የፈለግከው ነገር ካለ በል ኢንሻአላህ። እሺ፣ አዎ ሐዲሱ ማለት ነው። እና የኔን በቃ ከዚህ በኋላ አሉ ነቢ ሰለላሁ ዐለይሂ ወሰለም ወደፊት ምን ሊሆን ይችላል? እስቲ እሺ፣ አዎ عضوا عليها بالنواجذ፣ በቃ እቺን ሱናዬን አሉ በዚህ በክራንች ያዟት አሉ። በክራንች እንደዚህ ያዝ ጨብጣችሁ ያዟት አሉ። በቃ በደንብ መቼም እንዳትለቋት። ወደፊት ግን ወደፊት ምን ታያላችሁ? اختلاف ታያላችሁ። ወደፊት መለያየትን ታያላችሁ። ብዙ መለያየትን ታያላችሁ። ይሄንን ልዩነት ስታዩ ግን ወዴት ተመለሱ ነው ያሉት? ወደ አላህና ወደ መልእክት ወደ በቃ መልሱት ወደ ኋላ ነው የተባለው። ለዛ አላህ ቁርአን ላይ ምን አለ? በአንድ ጉዳይ በተጨቃጨቃችሁ ጊዜ ወደ አላህና ወደ መልእክተኛው መልሱት አለ። ስለዚህ አብዱ ምናልባት እኔ እንትን እንዳይልብኝ ብታብራራ፣ አይ ብታብራራ ደስ ይለኛል። በደንብ።
አዎ፣ okay። አዎ በቃ ኢብሮ ያለሽ ነው። ሜሮን ይሰማሻል? ሜሮን?
ይሰማኛል።
በቃ አንቺ የጠየቅሽውን ጥያቄ ድሮ ነቢ ሰለላሁ ዐለይሂ ወሰለም መልሰውታል። ድሮ አንቺ እንደዚህ የሚጠይቁ ሰዎች እንደሚመጡ ስለሚያውቁ ነቢ ሰለላሁ ዐለይሂ ወሰለም የዛኔ ተናግረዋል። ምን አሉ መሰለሽ? ነቢ ሰለላሁ ዐለይሂ ወሰለም he said፣ እንግሊዝኛው ላድርግሽ፣ ያው እንግሊዝኛ ትሰማ ታያለሽ አይደል? ያው የተወሰነ ቢሆን at least ይሰማላ። ሜሮን እየሰማሽ ነው? ሜሮን mute ላይ ነሽ።
ይሰማኛል። አዎ ይሰማኛል።
Okay። እዚህ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ መሰለሽ? "I am leaving you upon the path of brightness whose night is like its day." ገባሽ? እኔ በእንትን ይሄ በ bright በሆነ በቃ ግልጽ በሆነ መንገድ ላይ ትቻችኋለሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ግልጽ ነው ይሄ ነገር አለ። ያ ግልጽነቱን ሲገልጹ ምን አሉ? ምሽቱ እንኳን ልክ እንደ ቀን የሆነ ማለት ነው። በቃ ይሄ አሁን እንደዚህ አሁን ይሄ ምን አይነት አገላለጽ እንደሆነ ሜሮን ተመልከቹ። በቃ ምሽቱ በቃ ግልጽ ነው። ምሽቱ ራሱ ልክ እንደ ቀን የሆነ ማለት በቃ ጭራሽ መሬትን በድንጋይ እንደምትስቺው ነገር ያህል ማለት ነው። መሬትን በድንጋይ እንደማይሳተው ያህል በዚህ ያህል ትቻችኋለሁ እዚህ መንገድ ላይ አሉ። ከዛ ቀጠል አደረጉና ምን አሉ? No one deviate ያደርግ from it after I gone፣ እኔ ከሄድኩኝ በኋላ ማንም ሰው እንትን አያደርግም። But one who doomed፣ ይሄ destroy የሆነ ወይም die የሆነ ሰው፣ በቃ የወደቀ ሰው ወይ ደግሞ በትክክል የማይመለከት ሰው ካልሆነ በስተቀር በዚህማ ማንም ሊወድቅ አይችልም አሉ። Whoever amongst you ከእናንተ lives፣ ከእናንተ ረጅም ጊዜ ነው የቆየ ሰው ካለ ብዙ ልዩነቶችን ሊያይ ይችላል። ምክንያቱም አእምሮ ነው ያለን እኛ ሁላችን። ሰዎች አይለያዩም ያለች ሰው ማለት ነው ችግር አለበት እንደዚህ አይነት ሰው። ምክንያቱም ሰው የራሱ view አለው፣ ሰይጣንም አለ። ሰው የራሱን አሰብ crazy ሰዎች ሁሉም ሃይማኖት ላይ ያሉ crazy ሰዎች ማለት ነው። Crazy ሰዎች የመሰላቸውን ስሜታቸው የሚከተሉ ሁሉም አሉ። ነቢ ሰለላሁ ያንን ያውቃሉ። ከእናንተ መካከል የተውኳችሁ ሜዳው ግን ልክ ምሽቱ እንደ ቀን የሆነ መንገድ ላይ ትቻችኋለሁ። ከእናንተ እድሜው የሄደ ሰው፣ በእነሱ የነቢ ሰለላሁ ጊዜ ምንም እንደዚህ አይነት ነገር የለም። ምክንያቱም እዛው ስላሉ ነቢ ሰለላሁ ማለት ነው። ግን ከእናንተ ግን እድሜው ረዘም ያለ ጊዜ የቆየ ሰው ልዩነቶችን ይመለከታል አለ። ግን እነግራችኋለሁ አሉ ነቢ ሰለላሁ ቀድመው እነግራችኋለሁ አሉ። ምን አድርገዋሉ? I urge you to adhere to what you know of my sunnah፣ የኔን ሱና ተከተሉ። በቃ የሆነ ነገር እኔ ካደረኩት ተከተሉት፣ ካላረኩት ተው ነው እያለ ያሉት። በቃ I urge you ምን አሉ? አዎ እዚህ ጋር I urge you to adhere to what you know of my sunnah and the path of the right guided caliphs, فعليكم بسنتي وسنة الخلفاء الراشدين ነው። ከሊፋዎች ነቢ ሰለላሁ ምትኮች ናቸው። እነዛን በቃ እነዛን ተከተሉ። ምክንያቱም እነዛ አካላት ከነቢ ሰለላሁ እግር ስር የተማሩ ናቸው። በቃ ከዚህ እንዳትወጡ አሉ ነቢ ሰለላሁ። አለቀ። ከዚህ ካልወጣሽ ልክ ቀኑ ልክ ምሽቱ እንደ ቀን የሆነ መንገድ ላይ ነው ያላችሁት ብለዋል ነቢ ሰለላሁ። ስለዚህ አንቺም እንደምታደርጊው ሜሮን እስልምና ማንም ሲነግርሽ፣ ኢብሮም ሲነግርሽ ማለት ነው። ኢብሮ ራሱ ሲነግርሽ ማስረጃ ስጠኝ ከቁርአንና ከሐዲስ በይ። አሁን ቅድም የነገረሽ ማለት ነው ማስረጃ አለው by the way። ቅድም ያብራራሽ እንዳል ሐዲስ ላይ ከፍቶ ነቢ ሰለላሁ ዐለይሂ ያሉትን ሊያስረዳሽ ይችላል። ይሄንን ማድረግ ከቻልሽ አለቀ። ይሄ ነው በቃ እስልምና ማለት። እሺ ምንም እንዳትፈሪ ተዳሽ።
በትንሹ ገብቶኛል፣ ብዙም ባይሆንም።
እሺ እኔ ቆይ እንትን ላድርግልሽ አንድ ጊዜ clear ላድርግ።
ብታብራራልኝ።
Clear በቃ በአጭሩ clear ላድርግልሽ። ወይ አብዱል ከሪም ኔትወርክ መሰለኝ አስወጣው አስገባው። እሺ በነገራችን ላይ አሁን surprise አለን እንዳቀሩ ከሩብ ላይ ነው። እሺ surprise ኡ ኢንሻአላህ ኔትወርክ አስቸግሮት ነው የማይገባው፣ የሆነ ሰው እየመጣ ነው። Anyways እሺ እንቀጥል ሜሮን።
አጭር ነገር ነው። በቃ አላህ ሁለት ነገርን ሰጥቶናል። የተሰጠን ሁለት ነገር ነው። በቃ እሱም ምንድነው? ሐዲስ አለ፣ የነብዩ ሐዲስ ንግግር አለ፣ የአላህ ቁርአን አለ። ከዚህ ውጪ የወጣ ሰው በቃ መንገዱ ትክክል አይደለም። ለዛ ነው ነብዩ ምን አሉ? እኔን የታዘዘ አሉ አላህን ታዘዘ አሉ። እኔን ያመፀ ደግሞ ጀነት እንደማይገባ ተናግሯል። ፈቀድ አባ ብለዋል። ጀነት መግባት የሚፈልግ ካለ እኔን ይከተል ብለዋል። ተግባባ። So አሁን በአጭሩ ምንድነው የምነግርሽ? አላህና መልእክተኛው ያላዘዙትን ለምሳሌ በቃ ምሳሌ ላስረዳሽ። አለም ዛሬ አሁን መውሊድ ይከበራል፣ እያከበሩ ነው ሰዎች አይደለም? ሜሮን?
አዎ።
በቃ ይሄ ነብዩ አላዘዙትም። እሺ ይሄ አሁን ስህተት ነው። ይሄ ያኔ ቀደምቶቻችን ያላረጉት፣ ነብዩ ያላረጉት፣ ቅድም አሁን ምን ብለው ነበር? እኔ የኔ ሱና ያዙ አሉ። ከዛ ሴማንን የአራቱ ኸሊፋዎች አራቱም አላረጉትም። ከዛ የኔ ምርጥ ትውልድ የሚባሉት አሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ምርጥ ትውልድ የሚባሉት እኔ ያለሁበት አሉ። ከዛ ثم الذين يلونهم፣ ከዛ እነሱን የሚከተሉት፣ ከዛ ሌሎች ትውልዶች ነው። ثم الذين يلونهم ሶስት ትውልዶች ጠቀሱ። ከዚህ ትውልድ ውጪ ይሄ ትውልድ ያለ አንድ ነገር አላረገም። በቃ አሁን ስለ መውሊድ ጉዳይ አላረጉም፣ አንዳቸውም አላረጉም፣ አንዳቸውም። ስለዚህ ይሄ ምን ይባላል? ቢድዓ ጭማሪ ይባላል ማለት በእስልምና። ስለዚህ አሁን እኛ ምንድነው ማናረገው? ነብዩ ያሉትን እናረጋለን፣ አላህ ያለውን እናረጋለን። ነብዩ የከለከለውን እንከለከላለን፣ አላህ የከለከለውን እንከለከላለን። አለቅ በቃ። ዲን ማለት ይሄ ነው። አንድ ጊዜ አላህ ሃይማኖታችንን ሞልቷል። ከሞላው በኋላ ጉድለት ስለሌለበት የምንጨምረው ነገር የለንም። ግልጽ ነው አለ። ይሄ ነው በቃ እስልምና በአጭሩ ይሄ ነው። ከዚህ በኋላ የሚጨምር አዲስ መጤ ነገር የለም። ለዛ ነው ነብዩ ምን አሉ? وكل محدثة بدعة፣ ሁሉም ሙሕደት የሆነ አዲስ ጭማሪ በሃይማኖት ላይ የሚጨመር ነገር ሁሉ ፈጠራ ሁሉ ጭማሪ ነው አሉ። ፈጠራ ሁሉ ጭማሪ ነው። وكل بدعة ضلالة፣ ፈጠራ ነገር ጭማሪ ስለሆነ ጭማሪ ነገር ደግሞ ጥመት ነው አሉ። ጥመት ሁሉ ደግሞ ወደ ጀሃነም ይመራል። ተግባባን? So በአጭሩ ይሄንን ይመስላል ማለት ነው። አሁን ይሄ ግልጽ ግልጽ ይመስለኛል አይደለ? ማነሽ ሜሮ?
ሜሮ ምናልባት ለምን ልዩነት ተፈጠረ ምናምን ካልሽ እኮ እስልምና እኮ አይደለም ልዩነት የፈጠረው ሰዎቹ። አሁን አንድ መጽሐፍ ራሱ ለሰዎች ብትሰጪ የሆነ ወሬ ሰምተሽ አታውቂም? አንደኛ አንቺ የሆነ አሁን አንቺ ያላልሽው ነገር ዞሮ ሰምተሽ አታውቂም? ተጣሞ ዞሮ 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 ሲደርስ አንቺ ጋር እኔ እኮ እንደዚህ ያላልኩም ነበር አይነት ነገር። የመጀመሪያው ሰዎች እንደዛ ያደርጋሉ። እኛ እያልሽ ያለ ነው እስልምና ተለያይተዋል ማንም አላለሽም። እኛ ማስረጃውን ነው የምንከተለው ያለሽ። አንቺ ማድረግ ያለብሽ እኛን ራሱ እኮ እኔና ኢብሮ ራሱ ከተሳሳትን ሐዲስ የሚለውን ነገር፣ ቁርአንና ሐዲስ የሚለውን ነገር ጥሰን ካስቀመጥን አንቺ ምንድን ነው የምታደርጊው? ወይ ሐዲስ አይልም። እኛንም ስጠይቅን ያን ነው እኛ የምንከተለው፣ መጽሐፉ ነው የምንከተለው። ሰዎች እይታቸው ለምን ተለየ ካልሽማ ሰዎች እንዴ identical አይደለም እኮ ጭንቅላታችን የሆነ አለ አይደል? የሆነ ሰዎች በየራሳቸው ሀሳብ ሊያመጡ ይችላሉ። ግን እስልምና ተለያይቷል ማለት ግን አይደለም። ግን አንድ ሰው ታዲያ ለምሳሌ ዛሬ እየተደረገ ያለው ኢብሮ እንደምሳሌ ሰጠች፣ ዛሬ እየተደረገ ያለ ለምሳሌ እናንተ ይሄን ታከብራላችሁ ብትይን እኔ ለምሳሌ personally እኔም ኢብሮ ለምሳሌ ማናችንም አናከብርም። ምክንያታችን ምንድነው? የቅድሙ ሐዲስ ነብዩ ሰለላሁ ዐለይሂ ወሰለም ምን ብለዋል? እኔ የኔን ሱናና ተከታዮችን ተከተሉ። በቃ ብዙ ልዩነቶች ልታገኙ ትችላላችሁ ወደፊት። ህዝቦች crazy ናቸው። ግን ምንድነው የምትከተሉት? እኔ ያረኩትንና ከዛ ላይ ከኔ ተከትሎ የመጡትን። እዛ ላይ ስንፈልገው የለም ይሄኛው ነገር ለምሳሌ እንደዛ እኛ እንትን አንልም። ሰዎች በራሳቸው የነብዩ ሰለላሁ ዐለይሂ ወሰለም ሞትን እኮ አንድ ነገር ሊጀምሩት ይችላሉ። ነቢ መሐመድ የሞቱበትን ቀን እኛ ተነስተን እናዝንበታለን፣ ጥቁር ልብስ ለብሰን እንኖራለን ምናምን ሊሉ ይችላሉ። ነቢ ሰለላሁ ዐለይሂ ወሰለም ያገቡበትን ቀን ደግሞ እንደዛው የጋብቻ ብለን እናከብረዋለን። እንደዚህ እንደዚህ እያሉ ነቢ ሰለላሁ ዐለይሂ ወሰለም የተሰደዱበትን ቀን ደግሞ እኛም አብረን እንሰደድ በባዶ እግራችን ምናምን ቢሉ እኛ እነሱ በተፈላሰፉ ቁጥር እኛ አንከተልም እንደዚህ አይነት ነገር። እኛ strict አሁን እኛ ምንልሽን የሚለውን ከተከተልሽ በቃ ቁርአንና ሐዲስ ነው እኮ ተከተይ እያልንሽ ያለ ነው። በቃ ምንድን ነው እስልምና የተለያየ view እየሰማው ነው። በቃ ሁላቸው የተለየ ነገር አታገኝም። አንደኛ ሁሉም ሰው አንድ አምላክ አላህ ነው ብሎ ነው የሚያምነው። ግን የተለያዩ ክብረ በዓላትን የሆነ ነገር እያስገቡ እንትን በችግር የለውም ነገር ማለት ነው። በችግር የለውም ይሄንን ብናደርግ ችግር የለውም፣ ይሄን ባደርግ ችግር የለውም፣ ይሄን ነገር ችግር ታዝዣለሁ አይደለም ችግር የለውም። እኛ ችግር የለውም አንከተል። ነብዩ ሰለላሁ ዐለይሂ ወሰለም ያሉት ችግር የለውም እንዳትከተሉ እንደተከተሉ ያሉት ሐዲስና እኔ መንገድ ነው። በቃ ይሄ ነው። እሺ ሰዎች ሐሳብ የፈለጉትን ሊጨማምሩ ይችላሉ። በተጨመረ ቁጥር እስልምና ላይ የተጨመረዎች እንዳታስብ። እኛ ማስረጃ ነው እንትን የምንለው። እሺ ሜሮን፣ ይሄ ምንም ሊያወዛግብሽ አይገባም።
እሺ አመሰግናለሁ።
እሺ ሜሪ
እየገባኝ ነው። ጥያቄ ሲኖር እጠይቃለሁ።
እሺ እዚሁ ተቀመጪ፣ እሺ እንዳትሄጂ። ዛሬ ፕሮግራም ያው ከሰዓት
ምሳሌ ልስጣት። ሜሮን፣ አንቺ ለምሳሌ የሆነ ጽሁፍ ጽፈሽ text የሆነ text ጻፍሽና የሆነ ጽሁፍ በቃ መመሪያ ነገር አንቺ ሰጠሽን። ከዛ በኋላ ኢብሮ ደግሞ ያንን መመሪያ ነው የሚከተለው ኢብሮ ማለት ነው። ከዛ እኔ ደግሞ ከጊዜ በኋላ እኔ ደግሞ መጣሁኝና አይ ሜሮን ያለችው ብቻ ሳይሆን እኔ ሌላም ነገር ልጨምር ብዬ የሆነ ነገር ጨመርኩኝ። ኢብሮ ደግሞ እረፍ አብዱከሪም አትጨምር፣ ሜሮን እንደዚህ አላለችም ሲለኝ አይ አይቶ ይሄ ሜሮን ብለዋለች አላለችም ሳይሆን ደስ የሚል ነገር ስለሆነ ብጨምረው ምንም ችግር የለውም ብዬ ጨመርኩኝ። ከዛ በኋላ የሆነ ሰው ደግሞ መጥቶ የሜሮን ሀሳብ ይጋጫል ቢል ስህተት ነው አይደለም። የሜሮን ሀሳብ አይደለም የተጋጨው እኔ የጨመርኩት ነገር ነው። ስለዚህ አንድ ሰው ሲመጣ ምንድን ነው የሚለው? ሜሮን ያለችው የትኛው ነው? ሜሮን ያለችውን ማስረጃ አሳዩኝ ብሎ ያንን ነው መከተል ያለበት እንጂ እኔ በራሴ የሆነ ነገር ጨመርኩኝ ብዬ ከዛ የሜሮን ሀሳብ ይጋጫል ማለት logical አይደለም። ስለዚህ ማስረጃውን ነው እስልምናን ጀጅ ለማድረግ መጽሐፉ ነው የሚታየው እንጂ ሰዎቹ አይደለም የሚታዩት።
እንደ ዶሮዋ ነች። አሁን እቺ ዶሮዋ ሁለቴ ጮኸች፣ ሶስቴ ጮኸች።
ገብቶኝ no ኧረ ከዶሮ ጋር አይገናኝም። ሲጀመር ከዶሮ ጋር አይገናኝም። ኢየሱስ
ይገናኛል ብለህ መሰለኝ ከመጣችሁ ይብሬ።
እንዴት እናምነዋለን? አሁን ከሬ የኛ ሀሳብ እንደው ታውቃለህ፣ በቃ አሁን እነዚህ ነገሮች ላይ በቃ የሆነ የሰሙትን ነው እያስተላለፈ ዝም ብሎ ወሬ ወሬ የሆነ ነገር የሰሙትን እያስተላለፈ እንጂ አምላክ ይሄን መጽሐፍ አልጠበቀውም። የአምላክ ጥበቃ እዚህ ውስጥ የለም። እኛ የምናየው አምላክ እዚህ መጽሐፍ ውስጥ እንዳሌለ የተረዳ ነው። በቃ ይሄንን ለእኛ ያስረዳናል። ለአንተ ለእኛ ምንድን ነው የምትረዱት እናንተ ከዚህ ካልከን አይ አይደለም። ሰው ጸሐፊዎች የመጽሐፍ ቅዱስ ጸሐፊያን ብዙ ምሳሌ ነው፣ ታሪክ ነው። በቃ ይሄ አምላክ ያሌለበት ነገር ነው። በቃ flaw አለበት። አምላክ እዚህ ውስጥ ላይ እንዳሌለ ተረዳን እኛ። አምላክ እዚህ ውስጥ የለም። በቃ እኔ አሁን ብጠይቀኝ አምላክ እዚህ መጽሐፍ ውስጥ አለ ብትለኝ የለም። ሰዎች የሰሙትን እያስተላለፉ እንጂ አምላክ እዚህ ውስጥ የለበትም። በቃ እሱን የተረዳ ነው። የአምላክ እጅ ያሌለበት ነገር ውስጥ ደግሞ እኛ አንቀበልም እንደዚህ ነገር። ይብረው ቀጥል።
አብዱ ይሄን ነገር እኔ አንድ ጊዜ ድምር እኔ Bible ላይ እስቲ ደግሞ ይሄንን ደግሞ እስቲ እኔ እባክህ አንዴ።
ድምርም አለ እንዴ?
አዎ ድምር።
በድምርም ስህተት አለ። ድምር
ሌላ ታሪክ ማለት ነው። እስቲ ካልኩሌተር አውጥተን እንደምራለን።
እሺ ቀጥል እስቲ።
እሺ ቁጥራቸውም ይህ ነው አለ፣ 30 የወርቅ 1000ም የብር ሳህኖች። ቆይ አንዴ ካልኩሌተር ላውጣ አንዴ ከይቅርታ ጋር፣ በኋላ ደግሞ አውቀ ነው እንዳትለኝ። ምክንያቱም ይሄ እኛ ስላሴ ላይ ብቻ ነው የማውቀው። ምናልባት ግን እንደዚህ አይነት ነገርም ስላሴ ነው የሚወክል ከሆነ እናያለን። እስቲ እሺ ምንድን ነው ያለው? እሺ ያለውን በደንብ ቁጥራቸውም ይህ ነው አለ። 30 የወርቅ አለ። ይኸው 30 ሲደመር እሺ 30 ሲደመር
ምን ላይ ነው
ቦታው? እዝራ ምዕራፍ 1።
ከረዮ ግን በነገራችን ላይ ማለት ነው ከረየው አንድ ቀን መስለም የማይቀር ነው። እስኪ በዛብህ ድረስ ጭንቅላት ላይ ያለው የመጽሐፍ ቅዱስ ችግር እስኪ አለው። የቅድሙን ምን አገባኝ ሲወጡም ሲገቡ ነው አለፈው። አንድ ከዛ ጆሮቹ ሲጮህ ይጮዋ ጆሮ ጮች አልጮች ችግር የለውም። ሶስተኛ በትሯ ያዟለ ችግር የለውም። እስኪ በዛ ነው። 1 ሚሊዮን ሲደርስ ደግሞ መገንፈል ይጀምራል። ኢንሻአላህ ቀጥል፣ ችግር የለውም። ደስ እንዳል ፈታ ብለህ ቀጥል። አሁን የድምሩን እንያት ይቅርታ ማለት ስለገባው።
ከረዩ በጣም በጣም ይቅርታ፣ በእኔ ስም ይቅርታ እጠይቃለሁ። ቆይ አንዴ በእኔ ስም
በጣም ያንተን እምነት የማከብር ነኝ።
እሺ በእኔ ስም ይቅርታ አልጠይቅም፣ አይገባም ጣልቃ። እሺ 30 የወርቅ አለ፣ 1000ም የብር ሳህኖች አለ። ስንት ሺህ? 1000።
እሱ የፈለገውን ተናግሮ ከሄደ በኋላ እሺ።
እሺ 1000 ይቅርታ፣ ደግሜ ይቅርታ ማለት ነው። እሺ አንድ ከዛ 1000 ከዛ 29 ቢላዎች፣ ወይኔ አልቻልኩም። 29 ቢላዎች እሺ 29 እና 30
ይቅርታ ምንድን ነው መጽሐፈ ምንድን ነው?
መጽሐፈ ዕዝራ፣ መጽሐፈ ዕዝራ ምዕራፍ 1።
እሺ ምዕራፍ ስንት?
ምዕራፍ 1።
ምዕራፍ 1 ቁጥር
ምዕራፍ 1 አዎ ቁጥር 9 ከ9 ይጀምራል። ከ9 ይጀምራል። ከዛ አንድ 30 አለ፣ 1000 አለ። ከዛ በኋላ ደግሞ 29 አለ፣ 29 ቢላዎች። ከዛ 30 የወርቅ ደካዎች አለ። ከዛ ደግሞ ሲደመር 30 እሺ ከዛ ደግሞ 30 እሺ ከዛ 410ም ሌላ አይነት የብር ደካዎች አሉ። ስለዚህ 410 410 ሲደመር ከዛ በኋላ የታለ 410 ሌላ ደካዎች የብር ደካዎች 1000 ሌላ እቃዎች አለ። ከዛ 1000 ሲደመር 1000 እሺ ስንት መጡ አንድ ላይ? ወጣው እንዴ? እየሰማኝ ነው አይደለ ወዳጄ? ለአንተ ነው እያነበብኩ ያለሁት።
አዎ እየሰማሁ ነው። መሀል ላይ እኔ ጋር ድምፅ እንዳይሰማ ብዬ ነው ራሴ mute ያደረኩት።
ችግር የለውም። አሁን ይኸውልህ ስንት አለ? 30 አለ፣ 1000 አለ፣ 29 አለ፣ 30 አለ፣ 410 አለ፣ 1000 አለ፣ 1000 ሌላ እቃዎች። ከዛ የወርቁና የብሩ እቃዎች ሁሉ ስንት ሺህ ናቸው አለ? አንድ ጊዜ confirm አድርግልኝ። ስንት ናቸው አለ?
5000 ከረዩ ከረዩ።
5400።
400 አይደለ? እሺ፣ እንዴት እንደደመረው እስቲ ይኸው፣ እስቲ ቁጥሩ እንደዚህ ነው የሚመጣው። አየው።
2400።
በምን ሂሳብ ነው እንደዚህ እሱ 5400 ይሄንን እንዴት አድርጎ ደምሮት ነው?
እኮ በጣም simple ነገር ነው እኮ ኢብራሂም። አሁን ይሄ ምን ያስገርምናል?
እሺ አሁን
አስረዳን፣ ደምርና አስረዳን።
እንዴ ኢየሱስ ክርስቶስ በሶስተኛው ቀን እነሳለሁ ብሎ በሁለተኛው ቀን ሲነሳ እሱን አትጠይቅም? ከዚህ ይልቅ
ኧረ በአላህ፣ ኧረ በአላህ ድምሩ ላይ፣ በአላህ ድምሩ ላይ። አንዴ እዚህ ድምር ላይ
No, እንደውም እሱ ትንሽ እኮ ያስደነግጣል ከዚህ ይልቅ።
ኧረ ተው፣ እኔ ይሄን የፈለግኩት አሁን። ኧረ በአላህ አንተ ልጅ እንዴ፣ አሁን ይሄ ተደምሮ እንዴት ነው 5400 የሚመጣው? እስቲ በአላህ እስቲ እንዴት ነው የመጣው? እስቲ እ
እንግዲህ mathematical articulation ኑ በድሮ የነበረውና በአሁኑ ያለው ይለያይ ይሆናል። አሁን ምን ከኔ ህይወት ጋር ምን ያገናኘዋል?
ወይኔ ወይኔ፣ ትናንትና ማን ነው ከትላንትና
ለሺህ ዘመናት የመጣ ነው።
እ?
እ? መቼም እሱ ይሳሳታል አይደለም፣ እኔ ነኝ የምሳሳተው።
እኮ እንዴት ነው የተሳሳተው ነው እኮ።
ሙሉን blame ኡን የምወስደው እኔ ነኝ።
እኔ እኮ አልኩህ ኢብሮ ኢብሮ እኔ ብያለሁ።
ኢብሮ።
ይኸው አሁን ይኸውልህ የከርዮ ይኸውልህ እያለ ያለው የከር ያልኩህ ይቅርታ፣ ኢብሮ የከርዮ አሁን ይሄንም ወስዶታል። እኔ የኔ እይታ ችግር ነው። አንድ ቀን የእሱ እይታ ችግር እንዳልሆነ የሆነ እዛ አፍንጫ ጋር እንትን ሲል ነው። እሺ ቀጥል፣ ሌላ ካለ ቀጥል።
እሺ ሌላ ልስጥ ደግሞ።
ቀጥል። አሁንም ይሄ የእሱ አረዳድ ችግር ነው፣ የእኛም አረዳድ ችግር ነው እንጂ መጽሐፉ ሲደምር አልተሳሳተም። ግን ልቡ ስለሚያውቀው አታስብ አንተ።
አየምር በነገራችን ላይ ግን ሁለታችሁንም አድንቄያለሁ።
ችግር የለውም።
በእውነት indirectly ክርስትናን እያጠናችሁ ስለሆነ የሆነ time ላይ ትመጣላችሁ። እግዚአብሔር
እሺ እንመጣ። ቆይ ቆይ አንዴ ቆይ
አታስብ አንተ እኮ ገባኝ። የከረዩ አንተ እኮ እዛ ሆነ የኔ ጭንቅላት ችግር አለበት እያልክ ነው። እኛ ምኑ ነው ለዛ የሚወስደን ስታስበው? ይሄ እያየን እኮ ነው እኛ።
Absolute እኔ ጋር ያለው ችግሩ መጽሐፉ ሳይሆን የኔ understanding ነው።
አዎ እኮ በቃ እኛ ደግሞ የኛ
Hijack ሊያደርግ ነው። አንዴ ላሳየው።
እንዴ በትሩን እንዳትይዙ እንትኑን ያዙ ብሎ የእኛ ጭንቅላት ችግር ነው።
ግን at least ከኔ የበለጠ እናንተ በጣም እየተረዳችሁ ስለሆነ ቢያንስ የሆነ time የሆነ That's a great opportunity
ትክክለኛ አለመሆኑን የተረዳ ነው።
ትክክለኛ አለመሆን እኮ ነው። ትክክለኛ አለመሆን እያየ ነው። ሌላም ስህተት ደግሞ ታያለህ። ቆይ ችግር የለውም። ሌላም ሌሎችንም ያ ኢብሮ አሳየ።
እሺ ይኸውልህ እዚህ ጋር ምን አለ? መጽሐፈ ነህሚያና መጽሐፈ እዝራ ነው። እሺ ሁለቱ ናቸው እና ከዚህ እንጀምራለን። የበግዋይ ልጆች 2067 ነበሩ፣ 2056 ነበሩ።
ደግሞ ዛሬ ዶሮና በግ አብዝታል።
እንዴ እኔ ምን አገባኝ? መጽሐፍ ነው ታዲያ። አላስቻለውም፣ ጀለስ አላስቻለውም። ድምሩ ነው አንድ ያደረገው reluctant። እሺ።
Sorry ግን በጣም funny በጣም።
እሺ እሺ እና ምን አለ? የበጓይ ልጆች 2067 ነበሩ አለ። የበጓይ ልጆች 2056 ነበሩ። ልብ አድርግ። ከዛ የአዲ ልጆች 458 ነበሩ። ልብ አድርግ፣ 454 ነበሩ። ሱብሃንአላህ። የሕዝቅያስ ወገን የአጤር ልጆች፣ የሕዝቅያስ ወገን የአጤር ልጆች እሺ 98 ነበሩ። 98 ነበሩ። ምን አይነት ልዩነት ነው የሁሉ ልዩነት? የበጓይ ልጆች 2067፣ 2056 እንዴት ነው የሚቆጥረው? እኔ ግራ እሺ፣ ቅድም ብሏል። በእርግጥ የቁጥር ያን የ articulation ኑ ይለያይ። እሺ የአዲ ልጆች 454፣ 658 እንዴት ነው ማለት እንዴት? እስቲ አሁን እሺ ይሄንን ምንድን ነው የምትለን? እሺ እ
ይሄ እኮ መደመር እኮ ስህተት እኮ አይሆንም። የባለፈው አሁን ቅድም ያለን እኮ የዛን ጊዜ የሚደምሩበት አደማመር ሊለይ ይችላል። ይሄ እኮ ሰው ነው የምትጨምረው። ስትደምር ከተሳሳት ጊዜ ሰው ነው እንዲህ የምትደርበው። ስንት ናቸው ልጆቹ ነው አይደል? በቃ ልጆቹ ስንት ናቸው ነው?
ሰው ሲደመር ህጻናትና ሴቶች እንደማይደመሩ አውቃለሁ። So ምናልባት ሲቀመጥ record ኡ
እንደዛ እንዳትል ደግሞ ኧረ ቆይ እኔ ተዘጋጅቻለሁ ለሱ። ቆይ እንደዛ እንዳትል ችግር አለ፣ ሌላ ችግር። ቆይ ላሳየህ። ቆይ አንዴ እንዴ፣ ኧረ ቆይ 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 አሳያለሁ። እህታቸው የሚል አለ እንዴ እንዴ አሳያለሁ። ቆይ እሱ ላሳየህ አንዴ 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 ቆይ። የዛቱ ልጆች 900 ኧረ እህታቸው የሚለው የት አለ? እሺ አንድ ጊዜ አንዴ የቤን ልጆች 620 ነበሩ ነበሩ። የአኖን ልጆች 600። እንዴ የት አባቱ ገባ በአላህ። እሺ ቆይ እሱን አሳያለሁ። እሺ እህታቸውም የሚል ነገር አለ አጠገቡ ማለት ነው። ቆይ አዘጋጅቼ አስቀምጬ ነበረ። የቦታ ችግር ነው እንጂ ያጣሁት። አንድ ጊዜ አወጣላለሁ።
ችግር የለውም። እኔ ያምናለሁ ሊል ይችላል።
ችግር የለውም። አብሽር። የኢላም ልጆች እሺ 200 ማለት የዛቱ ልጆች 950። እሺ።
ከይቅርታ ጋር ግን በጣም ብዙ ስራ እየሰራው ነው በመሀል የገባሁት። ጽሁፍ እየጻፍኩኝ ነበር እና
ስራ ታዲያ ምን ችግር አለው? ኧረ በለው።
ሰዓቱ ስለሄደ ወይ ከታች ሆኜ ልከታተላችሁ።
ቁጥር እንዳታሳስት። አዎ እሺ፣ ምናልባት እንደዚህኛው እንዳታሳስት። እሺ ችግር የለውም። በቃ አብሽር። አብዱ የምታሳየው ነገር ካለ አሳየው። እኔ ግን
አይ እኛ ባሳየ ነው። ግን ባለፈው እኮ assistant professor ነኝ ብሎ ነበር እና assistant professor ሆነ አንተ ካልገባህ ያንተ አእምሮች ገባኝ እኮ ገብቶኛል እያልኩ ያለሁት አንተ
ነኝ ለማንኛውም ምኑ እኔ እኮ በ Bible አይደለም እኮ assistant የሆንኩት አባት።
ገብቶኛል። አይ ቁጥሮቹን እዚህ ቁጥሩ ላይ ራሱ ቆይ አንዴ፣ ቆይ አንዴ ተረጋጋ።
በ Bible study አይደለም በዓለማዊ ትምህርት ነው።
ገባኝ እኮ አንዴ ተረጋጋ። አንተ አሁን ይሄ አእምሮህ ነቃ ብሎ እንደዚህ
አይ ደቂቃ ስለሆነ ፈጠን ፈጠን መታ መታ አድርጌ ልውጣ ብዬ ነው።
አይ ችግር የለም አይዞህ።
እኮ ነው የወጣው።
አሁን ቆይ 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 እዚህ ላይ አሁን አንተ ለአንተ ሊገባህ አልቻለም።
እባብ ራሱ ጭንቅላት እንደዚህ ነው።
ይሄ አሁን ለምሳሌ አስበዋል። አሁን በትር ያዙና አትያዙ በቃ የኔ ጭንቅላት ችግር ነው የሚሆነው ምናምን እያልክ ያለው ማንም የሚረዳው ታዲያ ሌላ ሰው ማንም አይረዳውም ማለት ነው። ይሄንን ምንም ልቀይረው እኮ አልችልም።
ልመልስ አይደል?
በአንደኛው ላይ በትር ያዙ ነው የሚለው። አዎ አንደኛው ላይ በትር ያዙ ነው፣ አንደኛው በትር አትያዙ ነው። ምን ወዴት ልቀይረው ነው ይሄንን?
ስለዚህ እኔ የ biblical study specialized ያደረኩ ሰው አይደለሁም። ምናልባት እናንተ ከኔ በተላወቅ
ስለዚህ በትር ያዙና አትያዙ የሚለው በቃ
እየመለስኩ ነው።
በትር ያዙና እሺ መልስልን።
ስለዚህ ቆይ blame ኡን የምወስደው 100% በራሴ ነው። Blame ኡን የምወስደው ስህተት የለበትም፣ scripture ኡ ስህተት የለበትም። ልክ ዓለማዊ ትምህርት ላይ እንደዛው specialize እንዳደረግኩ ደግሞ በመጽሐፍ ቅዱስ ጥናት ላይ ደግሞ ጊዜ በደንብ አድርጌ ማለት
ኧረ አይመስልም እሱ። እሺ ባለፈው አንተ ያልከውን ነው የወሰድኩት by the way እንጂ that much አይመስልም እንደዛ። Anyways ግን ወደ ሀሳቤ ስመለስ በትር ያዙ ቆይ ቆይ አይ በትር ያዙና ሂሳብ ይለያያል በዚህና በዚህ ጊዜ ያልከን እኮ መደመር የዛኔ ምን አሁን ይለያያል፣ mathematics ይለያያል የዛኔና አሁን አልከን እኮ።
ምኑን ነው ያልመሰለኝ? ምኑን Fun አባ አለ fun ነው እንዴ? አንዳንድ humoristic የሆኑትን እንደ serious አትውሰዳ። እንኳን እኔ አነስ understanding እንዳይልም
Okay። ስለዚህ ያው እኮ በቃ ስህተት።
በቃ ድጋሚ ልጠይቀው አንዴ።
ስለዚህ ድጋሚ ጠይቀው።
Serious አድርገን እየተሳሳትን ስላልፈለግኩ ነው እንጂ።
አዎ፣ ድጋሚ ኧረ ቆይ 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 ድጋሚ ልጠይቅ። እሺ አሁን በምን መልኩ ነው 4200 የመጣው? 5400 የመጣው አስረዳን እስኪ። ወይስ literal ስህተት ነው? እ?
በእርግጠኝነት problem ኡ ያለው እኔና እናንተ ውስጥ ነው እንጂ መጽሐፉ ላይ አይደለም። አሁንም ማወቅ
ወይኔ
ጭንቅላታችን ላይ ነው።
ወይኔ፣ ኧረ በአላህ እንዴ
በቃ መጽሐፍ ቅዱስ ከተሳሳተ እኛ ጀዝበን ነው። በቃ እንደዚህ ነው point እያለ ያለው እኮ ያ ነው።
አብዱልከሪም ልንገርህ፣ ለምሳሌ አንድ ነገር
ምንድን ነው
እሺ
ለምሳሌ ለእኔ መጽሐፍ ቅዱስ እንትን ቁርአን አንብቤ አላውቅም ከዚህ
ይኸው ቆይ ቆይ የቅድሙን ደግሞ አግኝቼዋለሁ። ቆይ ይቅርታ፣ አንዴ ቆይ አንዴ አቁም፣ አንዴ አቁም፣ አንዴ ቆይ ከይቅርታ ጋር ይኸው አንዴ ይቅርታ ይቅርታ፣ ቆይ ወላሂ አሳያለሁ።
ኢብሮዬ አንዴ logic ተረዳልኝ ኢብሮዬ።
የፈዳያን ልጆች ዘሩባቤልና ሰሜኢል ነበሩ አለ። የዘሩባቤል ልጆች ሜሱላ፣ ሃናንያን፣ እህታቸውም ሰሎሜ እያለ ይጠቅሳል። ተግባባን። ከዛ በኋላ ሐሹባ፣ ኦሄላ፣ በራኪያ፣ ሐሳዲያ ስንት ናቸው አለ? ስምንት አምስት ናቸው አለ። አንድ ላይ ስንት ናቸው? አምስት ናቸው አለ። እህታቸው እንዳለ ቆጥሮ ማለት ነው። ስንት ናቸው? ስንት ናቸው አለ? አምስት። እስቲ ቁጥር እናሳየኝ አምስት መሆናቸውን እዚህ ጋር።
Maths ነው እያልከኝ ያለው ኢብሮ፣ basic መደመር።
Literal ስህተት ማለት ነው።
ይሄ እኮ basic ም ሳይሆን elementary ነው በጣም።
እንዴ እና ታዲያ እኮ
ስለዚህ ይኸውልህ አሁን እንግዲህ ይህን ለመረዳት በጊዜ የነበረውን ባህል፣ በጊዜ የነበረውን እነሱ የሚጠቀሙበትን system፣ እነዚህን ሁሉ understand ማድረግ ይጠበቅብኛል።
እሺ እህታቸውን ኧረ በአላህ ያው እህታቸው ምናምን እኮ ልጅ አይቆጠርም እኮ አልከን።
አሁን ዝም ብዬ
በቃ ደረስንበት እኮ ያው እህት አለ እዚህ ጋር አገኘን፣ ግን አምስት አይመጣም አሁን።
ገብቶኛል። አሁን ላይ ባለው understanding እኮ ዞሮ ዞሮ መቼም ማንኛውም ሰው ተነስቶ አምስት ቁጥርን እያለ 10 ብሎ ሊጽፍ አይችልም። ቅድም እኮ አብዱልከሪም ብሎታል። በጣም elementary የሆነ counting ነው። ስለዚህ አሁን እንዲህ አይነት በጣም mistake ኦች ይሰራሉ ብዬ አላስብም። ምናልባት የእኛ አረዳድ context ኦቹን ካለመረዳት አኳያ ሊመጣ እንጂ
ግን አንተ ቆይ አንተ ቆይ ቶ ቶ
ከይከረዩ ተሰሩ እኮ፣ ተሰሩ እኮ፣ ተሰሩ፣ ስህተቶች ተሰሩ። ምን እናድርግሽ?
ስህተቶች አይደሉም እኮ አሁንም እያልኩ ያለሁት አብዱልከሪም፣ ስህተቶቹ ቅድም እኮ መሀል ላይ አፌ ላይ ቆመብኝ ኢብራሂም እንጂ ልል የፈለግኩት ምንድን ነው፣ ለምሳሌ Holy ቁርአንን እኔ አንብቤ አላውቅም። ልክ ሳነባው ግን በጣም contradict ሊያደርጉ የሚችሉ ሀሳቦችን ስለዚህ የተሳሳተ Holy ቁርአን ነው ወይስ የኔ understanding ነው?
ይህን ሁሉ ሸክም ይዘህ እንዴት ታነባለህ? አይደለም። አባት በልጁ ልጁን በ2 ዓመት በምን አይነት ሂሳብ ነው የሚበልጠው? በአላህ በአላህ እስቲ በአላህ
አብዱልከሪም
አሳየን። እንደዚህ ቁጥር የቁጥር የድምር ምናምን ካል እኛ እንመልሳለን። የእኛ ጭንቅላት ችግር ነው ሳይሆን እንደዚህ አንድ ሲደመር አንድ 88 ካለ አይ ይሄ ችግር አለ፣ እንደዚህ እንደዚህ ችግር ነው የሚለው ነገር እኛ እናሳያለን።
አይ No፣ እኔ ግን ሳነበው በቀጥታ wrongly interpret አደረኩ።
አንተ እያልከን ያለው Basic ድምር አይ እንደዛ ይሄማ እንደዛ አይነት የለማ እኛ ጋር። የለም እንደዛ።
ስንፍና ነው የኔ ስንፍና ነው ማለት ነው። አይደል?
የአንተ ስንፍና አይደለም። አንተ በጣም ጠንካራ ሰው ነህ። መጽሐፉ ነው። ለመጽሐፉ ብለህ ራስን አትጉዳ። አሁን ራስን እየጎዳ ነው።
እኮ አልኩህ እኮ
ለመጽሐፍ ብለህ በቃ ራስን እየጎዳህ ነው።
የእናንተ የምታምኑበትን የእምነት መጽሐፍ ባነበው wrongly interpret ላደርገው እችላለሁ።
አትጎዳ። አምላክ በዚህ ጭንቅላት ይጎዳል። አምላክ በዚህ ጭንቅላት ይጠይቃል። ከርዮ ከርዮ አምላክ በዚህ ከሞትኩ በኋላ ይጠይቃል። በዚህ ጭንቅላት እኔ ጭንቅላት የሰጠው የምታየው ነገር እንድታመዛዝን እንጂ የኔ ጭንቅላት ችግር ነው እንድትል አይደለም ብሎ ይጠይቃል አምላክ። ይሄ ነው በቃ።
እኮ ስለዚህ ስህተቱ የኔ ነዋ። አንድ deep rooted ባልሄድኩበት ሁኔታ 100% ላወራ እችላለሁ።
አንድ እንዴ የሆነ ወረቀት መደመር አምላክ አእምሯችን መደመርን እንዳይለይ አድርጎ ነው የፈጠረው።
አንተን
መደመርን እንኳን እንዳይለይ አድርጎ ከፈጠረ ከዚህ በኋላ መልእክት መደበቁ ራሱ እኮ በቃ ስህተት ነው። አምላክ እኮ እኛ figure out አድርገን እንደምናገኘው የእሱን influence አይተን ፍጥረት ዓለሙን አይተን እሱን እንደምናገኘው ስለሚያውቅ ነው ያንን ability ውን ሰጥቶ ነው አግኙኝ ያለው። አንተ እኮ አንድ ሲደመር አንድ ፊት ለፊት ላይ ያለውን ራሱ አእምሯችን መለየት አይችልም ካልክ እኮ ከመነሻው በቃ አምላክ ጥፋት ሰርቷል ሲፈጥረን ማለት እኮ እያልከኝ ያለው። አይ ability ውን ሰጥቶናል ካልክ ደግሞ አንድ ሲደመር አንድን መለየት ቢያንስ እንችላለን።
እንግዲህ አንተ ነህ ይሄን እያልክ ያለው። በጣም ይሄ centric የሆነ አመለካከትን ነው እያሳየክ ያለው። በጣም centric ነኝ፣ I'm absolute ምናምን እያልከኝ ነው። ነገር ግን እኔ fault finder ሆኜ ምናልባት ከአንድ
ሲደመር አንድን የከረየው አንድ ሲደመር አንድ ሁሉን አዋቂ ነው ማለት ነው። አንድ መደመርን እኮ የትኛውም ሰው አይደለም።
እንማማር ነው። ብዙ experience ከሆነ እኔም ብዙ experience
Straw man ነው። አንተ straw man fallacy አትስራ። Straw man fallacy እኮ የአንድ ሰው argument እኔ እንደዛ አይደለም። እኔ basic ability አምላክ ሰጥቶናል ነው ያልኩት።
በጣም mega mind የሆንክ ሰው ነህ። የተሳሳተው እሱ ነው።
Straw man Fallacy straw man fallacy ማለት by the way እዚህ ላላችሁ አንዴ straw man fallacy ላስረዳችሁ። Straw man fallacy ማለት ልክ አሁን የሆነ ሰው እችኛዋ ነገር እንኳን መለየት ይችላል ብሎ ሲናገር እሱ እያለ ያላችሁ ሊቅ ነኝ እያለ ነው አላለም። ልክ ሳይል እንዳላስመስሎ ለዛ መልስ መስጠት straw man fallacy ይባላል። አሁን እሱ እኔ ያላልኩትን እንዳልኩ አስመስሎ መልስ እየሰጣችሁ ነው። ለዛ ነው ያስቆምኩት። እኔ ያልኩት አምላክ basic ነገሩን የመለየት አቅም ሰጥቶናል። Basic መሰረት ያን ሊቅ ሳንሆን አንድ ገጠር ያለ ሰው ምንም ያልተማረ ሰው መለየት ለእያንዳንዱ ለተፈጠረ ሰው በአጠቃላይ አምላክ basic ነገር ability ሰጥቶታል መለየት እንዲችል ማለት ነው። ያንን አልሰጠውም ካልክ እንደዛ ከሆነማ አምላክ ሲፈጥረን እንግዲያውስ ታዲያ ሜዳ ላይ ለምን ተወን የሚለው ነገር ይመጣል። አይ basic ነገር እሱን ለማወቅ የሚያስችል አቅም ሰጥቶናል። Basic ነው ያልኩት እንዳትረሳ። Basic ነገር ቢያንስ አንድ ሲደመር አንድ ስንት ነው የሚለው ነገር መለየት፣ ሁለት ጠጠሮችን ይዘህ ሁለት ጠጠር ነው ያዝኩት ብለህ ይሄንን መለየት የሚችል አእምሮ አልሰጠንም ካልክ በቃ አምላክ ነው እየሰደብክ ያለው። አሁን ጨርሻለሁ፣ ቀጥል ከሪ።
ስለዚህ logical ነን እያልክ ነው ያለው አብዱልከሪም? በእያንዳንዱ ነገር logical ነን እያልክ ነው ያለው።
እና አምላክን አይተነዋል፣ እኛ በአይን አይተነዋል?
በጣም
አላየነውም። በምንድን ነው ያወቅነው ሲባል
Philosophical debate መግባት እንችላለን
እኮ በእንትኑ ነው ያየነው። እንደዛ አይደለም። አምላክን ያወቅነው በምንድን ነው ሲባል ይሄኛውን የፍጥረተ ዓለሙን አይተን ነው የሄድነው። አምላክ ይሄኛውን አቅም እንዳለን ስላወቀ ነው ያንን አስይዞ ነው የሰጠን። አንተ እኮ እያልክ ያለው እንደዛ ራሱ አቅም የለንም። አንድ ሲደመር አንድን አንድ ሲደመር አንድ ሁላ መለየት አንችልም።
ከሱ በመገለጥም እናውቃለን። አብዱልከሪም፣ ከማየት በስተቀር ደግሞ በ revelation ም።
ስለዚህ አሁን በቃ እንደዛ ትችላለህ። በስሜት ነው እኛ ሃይማኖታችን የምንከተል፣ በስሜት ማለት ትችላለህ።
በስሜት አይደለም፣ በ revelation።
በቃ ስለዚህ በቃ ክርስትና እኮ በቃ ትችላለህ። መጽሐፍ ቅዱስ በአእምሮ ማለትም በ logical የሆነ መጽሐፍ አይደለም። በቃ መጽሐፍ ቅዱስ የምትከተሉት መጀመሪያ የሆነ ወይ የሆነ ነገር ተገልጦላችሁ መንፈስ ቅዱስ ሊገልጥላችሁ ይገባል። በቃ ይሄ ትክክለኛ መልስ መሆን ይችላል። የከረየው
Straw man እየሰራክ ያለው አንተ ነህ። አሁን አንተ እኔ ስሜ እንትን
ኧረ ቆይ እስኪ ኧረ እባክህ እባክህ እባክህ።
በቃ ህሊናው ያውቀዋል ተብሏል። ከታች መደመር መለየት አንችልም እኮ ነው ያለን።
ቆይ ቆይ አንዴ አንዴ ኧረ ቆይ አንዴ አንዴ ቆይ ቆይ የከረዩ እኔ አይደለም አይ እኔ logical ነው በቃ ኧረ ቆይ ቆይ ግድ የለም አንዴ አንዴ
ላርግላችሁ terminate ላርግላችሁ። ቆይ ኢብርዬ፣ አሁን አንተ ጥቅስ ብደጋግም ከዚህ የተለየ አስተሳሰብ የለኝም። የኔ አስተሳሰብ አሁንም እኔ ነኝ ስህተት።
ኢብሮ እያለ ኢብሮ እያለ ያለው እኮ ምንድን ታውቃለህ?
እባክህ እባክህ
አሁንም ጥቅስ ብትጨምርልኝ የኔ ጭንቅላት የተሳሳተው ቀድሞ እየነገረ ነው።
እሺ ትክክል ነው። በቃ ያው ይፍረደን ሰው በቃ ተስማምቻለሁ። በቃ አሁን አካዚያስ ኧረ ቆይ no እባክህ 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 የከረዩ አንዴ እባክህ ይኸው መንገስ ሲጀምር የአካዝያስ አባት፣ ይኸው የአካዝያስ አባት ኢዮራም ማለት ነው።
ስለዚህ that's my weakness። የእሱ weakness that's my weakness።
እሺ መንገስ ሲጀምር የኢዮራም የተባለው የኢዮራም ስንት ዓመቱ እንደነበር ላሳይ። እሺ መንገስ በጀመረ ጊዜ የ32 ዓመት ጎልማሳ ነበር። ቅድም የአካዝያስ የተባለው ማለት ነው። በኢየሩሳሌም 8 ዓመት ነገሰ። ማንም ሳያዝንለት ሄደ በዳዊትም ከተማ እንጂ። እሺ አሁን ስለዚህ አሁን በ32 ዓመቱ ነገሰ። በ8 ዓመቱ ንግስናው ተቋረጠ አይደለ? ከዛ በኋላ ሞተ ማለት ነው። እሺ ተግባባን። ስንት ዓመቱ ማለት ነው? 40 ዓመቷ ከረዩ።
እሺ።
40 ዓመቱ።
አዎ፣ እየሰማሁህ ነው።
እሺ አባትየው አረ ለምንድን ነው በግድ ስማኝ?
ያው በግድ ስማኝ ስለሆነ
አይደለም፣ በ40 ዓመቱ ሞተ። እሺ
እኮ እኔ በቃ አሁን ብታመጣልኝ የተለየ አስተሳሰብ የለኝም እኮ አልኩህ ኪብርዬ።
ገባኝ ገባኝ። ችግር የለውም አብሽር። እሱ በ40 ዓመቱ ነገሰ። የእሱ ልጅ ደግሞ እዛው ጋር ተተካ። እዛው ጋር ሲተካ እድሜው መንገስ ሲጀምር እድሜው 42 ነበር ይላል። እዛው ጋር ሲተካ ማለት ነው። እዛው እሱ ሲሞት እዛው ተተካ። እሱ 42 ዓመቱ ነበር ሲነግስ። ምን ትላለህ? እ? ልጅየው 42 ዓመቱ ነበር ሲነግስ፣ አባትየው እዛው ሲሞት 40 ዓመቱ ነበር። እንዴ እንዴት ነው? እሺ ይሄንን እንዴት እንቀበለው? እሺ እንዴ ለአላህ ብላችሁ እስቲ እንዴት አድርገን እንቀበለው ይሄንን እ? ወላሂ እንዴት
It seems አይደል ለአንተ መሰለህ contradict የሚያደርግ መሰለክ።
ኧረ አያረግም መቼም። እንዴ ትክክል ነው። አባትየው መጀመሪያ ልጅየው ነው ኖረ። ከዛ አባትየው ወለደው በ2 ዓመት በልጦት ከዛ በ4 ዓመት በ42 ዓመቱ ወለደው ማለት ነው። 42 ዓመት ሲወለድ 42 ዓመቱ ነበር። እዛው ደግሞ ነገሰ፣ እዛው ጋር ቆሞ። እንደዛ ነው እያልከን ያለው። ለኢየሱስ እንኳን እንዲህ አይነት ተአምር አልተሰጠውም brother። እና ለማንኛውም ይበቃል። በቃ አንተ ከዚህ በላይ አብዱልከሪም እንዳለው ገንፍለ ደግሞ እንደባለፈው አድርገን እንዳትሄድ።
አይ ዞሮ ዞሮ ሀሳቤ ነበር። Thank you። ለማንኛውም ኢብራሂምም አብዱልከሪምም አመሰግናለሁ። በእያንዳንዱ moment ውስጥ የማገኘው ነገር ጥሩ ነው። ግን አሁንም የኔ ስንፍና ነው። ስንፍና ወስዳለሁ።
ትክክል ነህ። ያንተ ልጅ አባቱን በ2 ዓመት
አይደለም የከረዩ ወላሂ አስታውሰን፣ የሆነ ቀን ላይ የሆነ ሌሊት ላይ ትዝ ካለ ያንተ አይደለም።
አንተ አስጨረስከኝ ቅድም እኮ በጣም ብዙ ስለኔ አውቃለሁ ብለህ አስጨርሰህ ወጣክ እኮ።
ያንተ አይደለም በቃ ቀጥል። አይደለም በቃ አሁን እኮ መልስን እኮ መለስክልኝ የከረዩ። በቃ የኔ ችግር ነው ካልክ፣ በቃ የኔ ችግር ነው ካልክ በቃ ገብቶናል። በቃ ግን እኛ አሳጥረን መልስ ያንተ ችግር አይደለም። በቃ ችግር የኔ ችግር የሆነበት አትበል።
እሺ አንተ አልክ፣ እኔ ደግሞ ልበላ፣ እኔ ልበል። ቅድም እኮ አልመለስክልኝም። የእናንተን የኦዲዮ
ኦርቶዶክስ ነው ፕሮቴስታንት ነው? ቆይ ምሁራኑን እናሳየው።
አደርገዋለሁ 100%።
ቆይ ምንድን ነው ኦርቶዶክስ ነህ ፕሮቴስታንት ነህ? ኦርቶዶክስ ነህ ፕሮቴስታንት ነህ? እኔ ላሳይ፣ ከመምህርህ ላሳየህ። ምንድን ነህ አንተ?
ይኸውልህ ቆይ ብርዬ አንዴ አስጨርሰኛ የኔንም ሀሳብ።
እሺ በቃ አውራ፣ ይኸው ደስ ይበል በቃ።
ስለዚህ እሺ thank you አመሰግናለሁ። ስለዚህ አብዱልከሪም ለማለት ያሰብኩት Holy ቁርአንንም ብወስድ misinterpret አደርገዋል። Misinterpret ሳደርገውና ብሳሳት ስህተቱ አሁንም የኔ understanding ነው እንጂ ምናልባት እነዛ golden word ኦችን ተሳስተዋል ብዬ እኔ አላምንም። እኔ እንዳንተ አላምንም። By the way በጣም hypocritic አይደለሁም። ስለዚህ ስህተቱ ያለው እኔ ጋ ነው። ልክ አለሙያዊ ነገሮችን ትኩረት አድርጌ
ህሊናው ያውቃል። ኢብሮ የመጨረሻ ንግግር ስለሆነ ያውራ። ምክንያቱም እንዲደብር አንፈልግም። እኛ የመጨረሻ ደስ ያለን እኛ በቃ እኛ ስለማይገባን ነው ኢብሮ። እኛ ስናሳይ ራሱ አይተዋል የሆነ ቃላቶችን አጣመን የተናገርነው።
እሱን ወስዳለሁ። የእኔ ባህሪ ደግሞ by its nature ም ስህተቱን አምናለሁ። ክርስቲያንም ነኝ። Pure ክርስቲያንም ስለሆንኩ በዚህ ልክ እናንተም ጋር መጥቼ እናንተ ተሳስታችኋል ምና በማላቅበት በምን ምንም understanding በሌለ ልናገር አልችልም። ስለዚህ ጥሩ ግን assignment ሰጥታችሁኛል። ጥሩ ነው።
ግን ጠይቀህ አሁን ትመጣለህ አይደል?
ነገር ግን
አይታቸው ትመጣለህ። አሁን ያንተ ገቦኛል ያንተ ጭንቅላት እንደሆነ አሁን እዚህ ጋር ያንተ ጭንቅላት አልተረዳሁትም። ስለዚህ አሁን ሄደህ ከአንተ የተሻለ ደግሞ የተረዳ የምትለውን ሄደህ ትጨርስና ከዛ ማንም አልተረዳም ወደሚለው እንደዛስ ብታገኝ ምንድን ነው የምታደርገው? የከረዩ ሁሉ የጠየካቸው ሰዎች በአጠቃላይ እንደዛ ቢሉ ማንም አልተረዳም ማለት ነው። ማለትም ከአንተ የተሻለ የሃይማኖት አባቶቻችሁ ተረድተውታል አይደል?
አብዱልከሪም፣ ይሄ መጽሐፍ እኮ ለባለፉት ከ2000 ዓመታት በላይ የቆየ millions ያለፈበት እናንተ ሰዎች በጣም mental ኦች
ገባኝ። አሁን ገባኝ። ማን የገባው ገብቶኛል። አንተ ሄደህ የምጠይቃቸው አስተማሪዎች ገብቷቸዋል። ገብቶኛል። አስተማሪዎች ገብቷቸዋል። እነሱ
እኮ አብዱልከሪም
እነሱ ገብቷቸዋል። እኮ ሄደህ ጠይቃቸው ልልህ ነው። ሌላ አዲስ ነገር አይደለም። በቃ እነሱ ከገባቸው ደርሰናል ልልህ እኮ ነው።
ሚሊየን
እነሱ እኛ ሙስሊሞች ነን ትቼዋለሁ። ኧረ በፈጣሪ፣ ኧረ በፈጣሪ፣ እኔ የምጠይቅህ ሌላ የምጠይቅህን ስላወቅከው ነው። By the way ቀጣይ የምልህን ነገር ስላወቅከው ነው እየተንቀጭቀጭ አሁን እየጠየቅከው አንዴ እኮ እያልኩ ነው። እኔ እኮ ጨርሻለሁ። እኛ እኔና ኢብሮም አልገባንም፣ ተቀበል።
በጣም welcome እያደረግኩ እኔ እንደውም በጣም relativistic የሆነ አመለካከት ይዤ ነው እያወራሁህ ያለው። አንተ በጣም centered የሆነ አንድ ቦታ ላይ station እንዲያደርገው።
እስቲ አንድ ነገር እንስማ አብዱልከሪም፣ እስቲ አንድ ነገር ላሰማ።
እሺ ያሰማን።
ይህን ሰውዬ ስማ እስቲ። ይሄ ዶክተር ተስፋዬ ሮቤሌ ይባላል። እንግዲህ አለ የሚባል አሁን በቃ እንግዲህ እንደምታውቁት ነው። እስቲ የሚያውቀው ያውቀዋል። እንግዲህ ምን እንደሚል ስማው። እሺ።
ማን ነው ሰውየው?
እስቲ አብዱልከሪም ንገረን።
ኢብሮ ቆይ ኢብሮ፣ እኔ ልል ያሰብኩት አሁን አስተማሪዎቹ ራሱ ይሳስታሉ አይሳስቱ ምለውን የምጠይቀው ለምዶ ታውቃለህ። አሁን ቀድሞ እነሱ ራሱ ተሳስተዋል እንዳይልን ነው። ማን ትክክል እንደሆነ ማወቅ እንፈልጋለን። አሁን መጀመሪያ የቀረየው መጀመሪያ ላይ አሁን መጽሐፍ ቅዱስን የተረዳ ሰው አለ እዚህ ምድር ላይ በዚህ ሰዓት? የተረዳ ሰው አለ?
የተረዳ ብቻ ሳይሆን የሚኖረውም ሰው
አለ? ማን? እሺ ለምሳሌ ኢትዮጵያ ውስጥ አለ እኮ ገባኝ። እንደ እኮ አንድ መጠይቀን straight forward አንድ ሲደመር አንድ ሁለት በለን please። አሁን ሌላ ነገር እኛ አሁን እንትን ልንጠይቅ እኮ ነው። ለዛ ነው አሁን አንተ ኢትዮጵያ ውስጥ አለ ያ ሰው፣ ኢትዮጵያ ውስጥ አለ፣ ኢትዮጵያ ውስጥ አለ ያ ሰው የገባቸው?
መጽሐፍ ቅዱስን የተረዳ ነው መሰለኝ።
የአሁኑን ጥያቄዎች የምንጠይቀው የኔ አእምሮ ችግር ነው ማይለን፣ የአሁኖችን ጥያቄዎች ስንጠይቀው የኔ አእምሮ ችግር ነው የማይለን መልሱን የሚነግረን አለ?
እንዲመልስ sorry፣ ሌሎች ጋር አላውቅም፣ እየተቆራረጠ ነው ግን አለ አለ።
አሁን እሺ ይሰማል ኢብሮ የኔ ድምጽ?
በደንብ።
እሺ።
ከተሰማ ነገር
ቆይ የሆነ ያሉት ምን መሰለህ የከረየው አሁን አንተ ስንጠይቅ አእምሮ ያለመረዳት ነው አልከን። እሺ ችግር የለውም። የአሁኖቹን ጥያቄዎችን ብንጠይቅ የሚመልስልን ኢትዮጵያ ውስጥ እንደዛ የማይለን ሰው አለ ወይ ነው ያልኩህ።
አለ በእርግጠኝነት።
እሺ ያ ሰው እሺ ያን ሰው አንተ መጠየቅ ትችላለህ?
አሁን ላይ ምናልባት ትኩረት ሰጥቼ ይሄን ያህል እንትን ላልል ይችላል።
ለምን እንዴ?
ምናልባት
እኛ እንዴ የለም ካለ ገባኝ። ከደው ካለ አጠገብሽ አጠገብ የሆነ ህብረት የምታደርግበት ቤተክርስቲያን የለም? ህብረት የምታደርግበት ወይ እሺ፣ ጠዋት ጠዋት ማትሄድም ቤተክርስቲያን ምናምን ጠዋት ማታ ምናምን አትሄድም? የራክ ሰው ነህ ከቤተክርስቲያን?
የራኩ አይደለሁም።
በሳምንት አንዴ ማትሄድም?
አይነት ሰው ነኝ። በጣም
በሳምንት አንዴ ማትሄድም?
ቆይ ስማኝ ብርዬ፣ Day to day የሚሄድ ሰው ነኝ።
በሳምንት አንዴ። በሳምንት አንዴ።
ስማኝ፣ እየመለስኩልህ ነው።
አረ በፈጠረ ጥያቄውን ይዘልና ልንል ነው። እኛ ሌላ አይደለም፣ ገንዘብ ስጠና ልንል አይደለ፣ የሆነ ነገር የገደልክብን ሰው አለ ልንል አይደለ። በፈጠረ የሆነ ሰው የጠፋብን ሰው አለ ፈልጋ አምጣ ልንል ሄደ ጠይቀና ልንል ነው። ሌላ ነገር አይደለም። አትፍራ፣ በቃ ሌላ ምንም ነገር ሄደ ጠይቀና ነው። ሌላ አይደለም እኮ ያለ ቀጠሮ ልናስይዝ ነው። በየቀኑ ትሄዳለህ ወይስ በሳምንት ሄደህ ትመጣለህ?
አንተ የምትፈልገው መልስ ነው የምትጠይቀኝ።
አዎ አንተ ገብቶ defend እያደረክ ነው። በቃ በየቀኑ የምትሄድ ከሆነ አጠገብ አለ ያ ሰው፣ ቤተክርስቲያን አለ ያ ሰው የሚመልስልህ ያ ሰው አለ።
በዚህ ልክ ሃይማኖታዊ ሰዎች ጋር ቁርኝት
ገባኝ። እዛ መጠየቅ አይቻልም። ቤተክርስቲያን ተገብቶ እናንተ ጋር?
እኮ ከእንደዚህ አይነት ሰዎች ጋር ብዙ ቁርኝት የለኝም። ከእንደዚህ ቤት እንደዚህ
ገባኝ። ቤተክርስቲያናችሁ ላይ ገብቶኝ ቤተክርስቲያን አሁን አንተ ብታበር ቤተክርስቲያን ሄደ ምንም ያ ሁላ የቄሶች ምናምን ይንቀሳቀሱ የለ። እኔ ብዙ ጊዜ መንገድ ላይ ሳልፍ ይንቀሳቀሳሉ። አንዱን ጠይቀ ማናገር አይቻልም። በእናንተ
ፈለገን ለምን አትጠይቃቸው?
በቃ እንጠይቃ።
አይመጡማ።
አብዱ ያው እዚህ ጋር እንጠይቅ። አክሊልን
በቃ አሁን እያለን ያለው በቃ ይኸው እሺ፣ ይኸው እዛ ጋር ይኸው እዚህ ይመልስ፣ እሺ መልስ።
አክሊልን ጠይቀው። ያው እዚህ ምን ይልላል? ያው እሺ፣ ቆይ ቆይ አንዴ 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 ቆይ።
Original የሆነው ጽሁፍ አልተገኘም። Original Manuscript ማለት ነው።
አንዴ አንዴ አንዴ።
ስለዛ የቃሉ ሊበረዝ ከቻለ የጽሁፉ የማይበረዝበት ምንም ምክንያት የለም። ምክንያቱም original የሆነው ጽሁፍ አልተገኘም። Original የሆነ እደ ክታብ manuscript፣ manuscript ማለት እንዳልኳችሁ እደ ክታብ ማለት ነው። በእጅ የተጻፈ መጽሐፍ ቅዱስ የለም።
እንዳለ ኮፒ ናቸው። አራተኛ ክፍለ ዘመን ላይ ሲሰበሰቡ መጽሐፍት የተገኙት ድጋሜ በሌሎች አባቶች በሌሎች ሰዎች የተጻፉ ናቸው እንጂ original መጽሐፍ ቅዱስ የለም።
ልብ አድርግ። መጀመሪያ ከዛ ደግሞ ይሄ ከኦርቶዶክስ ነው የሰጠው፣ ይሄ ደግሞ ከፕሮቴስታንት ነው ደግሞ።
ግን የመጀመሪያዎቹ ጽሁፎች በእንግሊዝኛው autographs የምንላቸው ወይንም በኩረ ጽሁፋት የምንላቸው ዛሬ በእጃችን የሉም። ዛሬ በእጃችን ያለው ኮፒ የተደረጉ በግሪክ፣ በአረማይስጥ፣ በግዕዝ እንዲሁም በተለያዩ ቋንቋዎች የተደረጉ ኮፒዎች ናቸው ያሉን። ስለዚህ እንግዲህ ምንድን ነው original ኡ ሐዋርያቱ የጻፉበት የመጀመሪያው ወረቀት ወይም የመጀመሪያው የቆዳ ወይንም ደንገል ቅጠል በእጃችን ላይ የለም። ዛሬ በእጃችን ላይ ያሉት ኮፒ የተደረጉ በግሪክ ቋንቋ፣ በተለይ በግሪክ ቋንቋ በመጀመሪያ source language የምንለው የመጀመሪያው ቋንቋው ማለት አዲስ ኪዳን የጻፈልን በአዲስ ኪዳን በግሪክ ቋንቋ ነው። በዛ የተጻፉ ግን ከ5,000 ያላነሱ በጣም ጥንታዊና ታማኒነት አላቸው የሚባሉ ቅጂዎች በእጃችን አሉ። እና እነዚህ ነገሮች ደግሞ እርስ በርስ በተወሰነ ነገር ይለያያሉ። ለምንድን ነው የሚለያየው? እሱን ላብራራ። በጣም ጥሩ ጥያቄ ነው። ድሮ ማተሚያ ቤት አለ።
ኢብሮ mute አድርገው። አዎ፣ አሁን ይኸውልህ እንትን ክርዩ ይሄ ኢትዮጵያ ላይ ያሉት by the way ከኢትዮጵያ ውጭ ያሉት መጽሐፍ ቅዱሱ እርስ በርሱ manuscript ኦች አይለያዩም የሚል የለም። እነ ዶክተር ዳንኤል ዋላስ የምትወስድ ለምሳሌ ቀጥታ manuscript እነዚህ የሰሙትን ነው by the way manuscript ኡ ጋር ያሉት manuscript ኡን የሚያጠኑት ማለት እዛው ቦታ የግሪክ ታውን ከ5,000 ባለፈው ጠይቄ ነበር። አዲስ ኪዳን ስንት manuscript ኣቸው አሉት ብዬ ጠየቅኩ። ይሄ ነው አሁን ተመለሰ ለሰማከር ከ5,000 በላይ ደክታቦቶች አሉ። ያ ወረቀታ ወረቀቶች ማለት በእጅ የተጻፉ እነዛ በአጠቃላይ እዛ ቦታው ላይ ያሉት ደግሞ እነ ዳንኤል ዋላስ even አዲስ ኪዳን ላይ ካለው የቃላት ብዛት በላይ ማለት ነው። የቃላት ቁጥር አለ አይደል? ቃላቶቹን ያላቸውን ብትቆጥራቸው ከዛ በላይ ደክታቦቶች ይለያያሉ ብሎ የተናገረው ዳንኤል ዋላስ። ከፈለክ አሰማለሁ። ልዩነት የለም ያለ የለም፣ difference አለ። እነሱ የሚሉት ምንድን ነው የሚሉት ታዲያ ካልከኝ ይሄ ልዩነቱ ኢየሱስ በሶስተኛው ቀን ተነሳ የሚለውን አይቀይረውም። ለዛ ነው ክርስቲያን ነው የሚሉት። በቃ መጨረሻ መልሳቸው ይሄ ነው።
በቃ አለቀ።
እሺ።
ልዩነት አለ፣ በቃ ግጭትም አለ፣ ግን በቃ ድነትን አይነካም ነው፣ ሌላ ነገር የለውም። በቃ ግን ይጋጫል።
ይሄ ቅድሞቹ ያልካቸው ማለት ነው፣ በትሩና ዶሮዎቹ ምናምን ላሞቹ ማለት ነው አይደል?
ሁሉም።
አዎ፣ ይሄ ከዛ በላይ እኮ ነው ያሉት። እንደውም እነዚህ ያላሉም ዳንኤል ዋላስ እነዚህ እደ ክታባቱ አጠገብ ያሉት እነዚህ እኮ ተምረው ነው እዛ ቦታው ላይ ያሉት ደግሞ በቀጥታ በቃ "There are more manuscript variants than there are words in the New Testament" ቃል በቃል እንደዚህ ነው። ቀጥታ ዳንኤል ዋላስም እነ ፕሮፌሰር ባርት ኤርማን ምናምን።
ላሳየህ እንዴ? ቆይ ባርት ኤርማንን አንድ ነገር ላሳየው፣ ባርት ኤርማንን ያለበትን ወይስ ይቅር?
ቀጥታ
ለምሳሌ ምን አለ መሰለህ?
እኔ Time ኡ በጣም እየሄደ ነው ይቅርታ ጋር።
አንድ ነገር ብቻ ላሳየው። Logical የሆነ ነገር ነው።
ኢብሮ ሰምቷል እኮ። አሁን ምን ትለዋለህ አንተ ኢብሮ? አሁን በዚህ ሀሳብ ላይ ምን እንዲሆን ነው የምትጠይቀው?
ላመስግናችሁና
መጽሐፍ ቅዱስ አልተበረዘም፣ የተበረዘ ነገር የሚለው ከጭንቅላት አውጣ ነው እያለ ያለው ኢብሮ። በቃ አትድከም። Already ሄደህ የምጠይቃቸውን ሰዎች መጽሐፉ እደ ክታበቶቹ እርስ ተበርዘዋል ነው እንደዛ ነው የሚሉት። በቃ።
ይሄን አንብብ። አሁን ይሄ ባርት ኤርማን የጻፈው ነው እና ሊበረዝ የሚችልበት ምክንያት አንደኛው ይሄ ነው አለ። ይኸውልህ እስኪ ይሄን አንብብልኝ አንዴ አንብባት እስኪ።
እኔ እኮ አይበረዝም እኮ የሚል ሀሳብ የለኝም።
ቁም ነገር ቁም ነገር ቁም ነገር
አይበረዝም ይበረዛል ስለተባለ መሰለኝ በየጊዜው አዳዲስ version ኦች የሚመጡት። እኔ እኮ እሱ ጋር አይደለም።
ኧረ እኛ እኮ የምናወራው እኮ ስለዚህ ስለ version እኮ አይደለም፣ ስለ መጀመሪያው መጽሐፍ እኮ እደ ክታብ እኮ ነው እያወራን ያለ ነው። ስለ እደ ክታብ እኮ ነው የምናወራው። ይሄ እኮ አሁን ኮፒ ምናምን እዚህ አሁን የ translation እኮ አይደለም የምናወራው። እደ ክታብ እነዛ codex ኦችን ነው የምናወራው። አሁን እስቲ ይሄን አንብብልኝ አንዴ፣ እንደተማረ ሰው እስቲ አንብብልኝ። ምንም አይነት space የለም በመሀል። እስቲ አንብበው አንዴ።
God is nowhere ይላል። God is now here ይላል።
እሺ በሌላ መልኩ በቃ ያው አየኸው፣ እሱ ሲያስቀምጥ ፕሮፌሰር ባርት ኤርማን በዚህ Misquoting Jesus በሚለው መጽሐፉ ላይ ምን ያስቀምጣል? የመበረዙ ምክንያት አንደኛ ምክንያት ከሚባሉት አንደኛ ብሎ የሚያስቀምጠው ይሄንን ነው። ለምንድን ነው ያኔ ሲጻፍ መሀል ስርዓተ ነጥብ የሚባል ነገር አልነበረም አለ። ከብዙ አንዱን ያሳየው ልብ አድርግ። በጣም ብዙ ነገር ነው የሚጠቅሰው፣ ግን እንድትረዳው በጣም ከብዙ አንደኛው ይሄ ነው የመበረዣ መንገዱ የሚያለያያቸው ራሱ ማለት ነው። ተግባባን። So እነዚህ ናቸው። ብዙ ብዙ አሉ። ከዚህ ውጪ ብዙ የመበረዣ መንገዶች አሉ። ግልጽ ነው አይደለ? ይሄ እንግዲህ ባርት ኤርማን ማለት በጣም ታላቅ scholar ነው። ይሄ በተለይ ምናልባት የምታውቀው ከሆነ ቀጥል አብዱ።
አዎ፣ የከርየው አሁን እኮ እያልን ያለ ነው እንደው ታውቃለህ፣ አንተ ያዝከው አማርኛውም እንግሊዘኛውም ሁሉም የሚወሰደው ከነዚህ ነው።
ጥሩ እየሰጣችሁኝ ያላችሁት by the way ራሴን በጣም እንድፈትሽ
በቃ
አዎ፣ ይሄ more በተጠጋ ቁጥር ወዴት እንደምትወጣ ቃል ከዚህ ወደ research ኡ በሄድክ ቁጥር በቃ ልክ እንደዚህ ስለዚህ መጽሐፍ ቅዱስ እደ ከታባቶቹ ይለያያሉ፣ ግን ሁሉም እደ ከታቦች ግን ኢየሱስ አልሞተም የሚል የለም። በቃ እንደዚህ ነው የምናምነው፣ እንደዚህ ወደዚህ ነው የምትመጣው። ያንን ደግሞ መጨረሻ ልክ እዚህ ስደርስ ደግሞ ኢየሱስ እንዳልተሰቀለ እናሳየህና ጨብጠን እናስገባለን እላለሁ። መጀመሪያ እነዚህ የደረሱበት ድረስ አንተ እዚህ ድረስ አንተ አሁን assignment የምትሰጠህ ሊቃውንቶች ያሉትን ተመልከት። እደ ከታባቶች ይኸው እነሱ እኛ እኮ አይደለም ያልነው አሰማን። አንድ ከኦርቶዶክስ አንድ ከፕሮቴስታንት አሰማን። ከውጭ ካሉትም ደግሞ ይኸው ኢብሮ አሳይክ። በቃ እነዚህ ሊቅ እንደዚህ ነው ያሉት። ስለዚህ መጽሐፉ ተበርዟ የሚለው ላይ ይህን አብሰልስለውና ከዛ በኋላ ልክ እንደነሱ በል በቃ ይሄ መበረዙ ኢየሱስ ክርስቶስ ለእኔ መሞቱን አይቀይረውም እቺን እንድትል ነው የምንፈልገው ዛሬ አንተ። ከዛ ግን ያቺ part ደግሞ እናወራለን ሌላ ጊዜ አስበው ይሄንን።
በጣም አሪፍ፣ thank you። በቃ ሁለታችሁንም ነው የማመሰግነው፣ ኢብራሂምም አብዱልከሪምም። አሪፍ lesson ነው ለእኔ መጨቃጨቂያ አይደለም የሚሆነው። ልክ የሆነ class ውስጥ ከአንድ ሰው ጋር እንደምታወራው አንተም የራሳችሁን ይዛችሁ እንደዚህም እንደምናወራው ነው። ስለዚህ thank you። ለማንኛውም ጥሩ assignment ነው ብዬ አስባለሁ። አብዱልከሪምም ኢብሮም ሌሎቻችሁም አመሰግናለሁ።
እናመሰግናለን ከረዩ። እሺ፣ እና አሁንም የአምላክ ቃል ነው የሚላለ ሌላ ሰው አይጋጭም የሚላለ ከከረዩ ውጭ? ከረዩ እሱ check አድርጎ ሊመጣ ነው እ? ለምን ኤቢ ምናምን ወይ
ኢብሮ። ቀደም ኔትወርክ አስወጥቶ ነበር እና conclusion ኣችሁን አልሰማውም እና ትንሽ እኔ የምለው ነገር ስላለ ምን እንዳላችሁ አልሰማውም ነበር።
እሺ፣ በቴሌግራም እናወራለን። ለአንተ group ከፍተን አንድ ላይ ነው የምናወራው።
Okay፣ group ከፍታችሁ ነው ወይስ ብዙ ex ሙስሊም ምናምን?
Reluctant አንዴ ይሰማላ?
ይሰማል።
ይሰማል። አዎ፣ አንድ ያንተ ሌላ world ነው። ለዛ ነው። እሺ ይቅርታ፣ ያንተ ሌላ world ነው። ያንተ አሁን God exist ያደርጋል አያስኬድም ሊኖርም ላይ ሌላ world ነው። እኛ አሁን እዚህ ጋር scripture theism ውስጥ ያው እናንተ theism ውስጥ እኛ አሁን theism ውስጥ ነው theism ኦች ጋር ካለ dialogue እያደረግን ነው። Theism እንደምታውቀው
ደግሞ እናንተ ንጽጽር ላይ እንደሆናችሁ አውቃለሁ።
አዎ፣ እዚህ ህዝብ ፊት አሁን እዚህ ላይ የሆነን ያንተ ድረስ በቃ እዚህ ውስጥ ያለው የሚሰባሰበው በአጠቃላይ theism ውስጥ ያለ ነው ወይ ቡዲዝም ብቻ አምላክ አለ ብሎ የሚያምነው እዚህ ዝርዝር ውስጥ እንዳለ ያለው ወይ ቡዲዝም ውስጥ ሊኖር ይችላል ወይ ሂንዱይዝም ውስጥ ሊኖር ይችላል ወይ ነው ብቻ ግን አንድም ሁለትም ይሁኑ ሶስትም አራትም ይሁኑ ብቻ ግን አምላክ ፍጥረት ዓለሙን ፈጥሯል ብሎ የሚያምኑ theism ውስጥ ነው እኛ circulate ያደረግን። ከ theism ውስጥ እኛ ሙስሊሞች ነን አንዱ ሌላ theism ውስጥ ሌላ ይሄን ውስጥ ያሉት ነው። አንተ ደግሞ ከ theism ውጭ ነው ያለው። በቃ ሌላ ምዕራፍ ማለት ነው። እዚህ ላይ ምንም ምክንያት አይኖረንም። አንተ እዚህ live ላይ አንተን የምናዋራበት ያንተን ለማውራት group ከፍተን እናወራሃለን ወደ theism እንድትገባ መጀመሪያ ማለት ነው። ያንን ነው እያልን ያለ ነው። እሺ Reluctant fame ኡን ፈልገው ነው follow አድርጉት። Famous እንድትሆን ፈልገህ ከሆነ fame ኡን ፈልገው ከሆነ
እኔ ሁላ anonymous መሆን ፈልጌ ነው። Account ኤን ገብተህ ካየው by the way new created የሆነ account ነው። Follower የለውም፣ following የለውም። By the way እኔ fame ምናምን ይሄን ያክል ግድ አይሰጠኝም።
ኧረ ለቀልድ ነው፣ አይ ለጨዋታ ነው የሚለው። እሺ anyways በውስጥ አናግረኝ። እሺ ከዛ ቴሌግራም
ችግር የለም እና ያው እንዳያችሁ ከሆነ በ logic ምናምን ነገር እንትን ትላላችሁ፣ ታምናላችሁ።
እንገባና እናወራለን።
That's good። At some point የሆነ ሰዓት ላይ ደርሳችሁ እንደ ከረዩ ጭንቅላቴን አሳምኘዋለሁ ማትሉ ከሆነ ማለት ነው እና
እንደዛ ሌላ ነው ገባ። Logical ከሆነ እናንተ ሃይማኖተኞች እንደዚህ እንደዚህ አታስብ። እኛ አንተ አእምሮ ላይ የሚመጡ ሰብ አጠቃላይ one way or the other እኛ አእምሮ ላይ መጥቶ ያለፍ ነው ገባ። ተረዳኸኝ? The ልዩነቱ አንተ
እኔ ብቻ አይደለም እዚህ ጋር መጥቼ invite ሳደርግህ እኔ ብቻ አይደለም ሌሎችም ሰዎች ስላሉ ከሁለታችሁ ወር ደግሞ ሁለታችሁ መግባት የምትፈልጉ ከሆነ community ስላለ atheist ም agnostic
ኧረ እና እዚህ አታወራም ያለ ለምንድን ነው ታዲያ? ኧረ አይናችን እያየ እኔ እንዳታወራ ያልኩህ እኮ ለዛ ነው። Community ያለን ምናምን ጭራሽ
ኧረ ቦልከው ይቦለክ፣ እንደውም አያስፈልግም እዚህ እንዴ community ምናምን ይላል እንዴ። እሺ surprise አለን ታውቃላችሁ። I think ስንት ደቂቃ ነው የቀረው? ወደ 20 ደቂቃ ምናምን ነው የቀረውና የሆነ surprise አለን። እሺ ምንድን ነው እንዴ? አብዱል ከሪም ለካ መጀመሪያውኑ ገብቶኛል። አንተ ገብቶሃል ለካ አንተ። ወይኔ ወይኔ አስቸጋሪ ነው። እሺ
አስበው live ከፍተው እኮ እንደዚህ ሊያወሩ ነው። አምላክ አለ የምትሉ ሰዎች ነው ብላ የሆነ እንትን አለ ያን ፊልሙ ፈልገውታል። ተረዳኝ። የለም በውስጥ እናስረዳቸዋለን። አለቀ።
እሺ አሁን እዚህ የእግዚአብሔር ቃል ነው የሚላለ ኤቢ አይጋጭም ትላለህ ምና እንዴት ነው ተገኝ ምናምን ሜሮን ማንቸስተር ምናምን ወይስ አምናችሁ ነው የተቀመጣችሁት? Mute አድርጋችሁ ምንም የሚሞግት የለም። የአምላክ ቃል ነው ብሎ እንትን Bible ን ምን ሆናችሁ ነው guys? ሊሰልሙ ነው እንዴ? ሻሃዳ ለመያዝ ነው የገቡት guys?
በኋላ በቃ እንትን አወራርን ምናምን ከሊቅ ምናምኑ ውረድና basic አድርገው በቃ just ይሆናል አውርደው አነጋገርን level ኡን ዝቅ አድርገውና ይሆናል አይደል ጀማሪ ሁን።
አብዱ እሺ፣ ሜሮን እንዴት ነሽ?
አለሁ። አይ እኔ ከዚህ ነገር ወጥቻለሁ።
አላናገርሽኝም
መማር ፈልጌ ነው።
ገባኛው አናግራለሁ ብለሽኝ አልነበረ? በውስጥ ለምን አላናገርሽኝም? Follow back አድርጌሽ ምናምን አሁን ነው follow back ያደረኩሽ። ግን ለምን አላናገርሽኝም?
አናግርሃለሁ። አይ ስለ ኢስላማዊ ትምህርት 20 ደቂቃ አለኝ ብለሃልና እስከዛ ብታስተምረን።
እኔና አብዱል ከሪም እየተፈራረቅን አናስተምረሽም? ያው ከ surprise ኡ አንድ ላይ ሌላ surprise የምትሆኝልን ከሆነ ኢንሻላህ። ምን አሁን አንቺ ለምሳሌ ቁርአን የአላህ ቃል ነው ብለሽ ትቀበያለሽ ወይስ ገና አላወቅሽም ቁርአን ምን እንደሆነ?
የአላህ ቃል ነው ብዬ እቀበላለሁ። ግን የቁርአንና የሀዲስ ልዩነቱን ማለት ቁርአን ነው ቀድሞ የመጣው፣ ሀዲስ እንዴት ወደኋላ ቁርአን ነው ፊት የመጣውና ልዩነታቸውን በደንብ እንድታብራራልኝ እፈልጋለሁ።
እሺ፣ ሐዲስ ማለት የነቢያችን ሰለላሁ ዐለይሂ ወሰለም ንግግር ነው። ግን ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ያስተማሩት ነው። አላህ ቁርአን ላይ ሲናገር ሊቱበይነሁ ሊናስ አለ፣ ለሰዎችም ልታብራራላቸው ዘንድ አለ። ምንድን ነው የሚያብራራላቸው? ቁርአንን ማለት ነው። ቁርአንን ነቢያችን ሰለላሁ ዐለይሂ ወሰለም ያብራሩታል ማለት ነው ለሰዎች። እና ይህንን ሲያብራሩ ደግሞ የሚያብራሩት ከልብ ወለዳቸው አይደለም። አላህ በሱረቱ ነጅም ምዕራፍ 50 ቁጥር 3 ላይ ምን ብሎ ተናገረ መሰለሽ? ምንድን ነው لا ينطق عن الهوى ከልብ ወለዱ አይናገርም አለ ነቢያችንን ሲናገር إن هو إلا وحي يوحى ከሚወርድለት ግልጠተ መለኮት ውጪ ማለት ነው። በቃ ምንም የሚናገረው ነገር የለም ሌላ። በተለይ በዋሕይ ዙሪያ ወይ ደግሞ በግልጠተ መለኮት ዙሪያ በአላህ ዙሪያ በቃ የትኛውም አይነት ነገር ይሁን ከልብ ወለዳቸው አይናገሩም። ስለዚህ ይሄ የሚናገሩት ነገር ምንድን ነው ብለን ካልን የአላህን ንግግር የሚያብራሩበት ትክክለኛ የሆነ ማብራሪያ ነው ማለት ነው። እሱም ጅብሪል የሚያስተምራቸው ነው። ግልጽ ነው። ስለዚህ በአጭሩ ሐዲስ ማለት ያ ነው፣ ነቢዩ የተናገሩት ማለት ነው። እና ለዛ ነው ቁርአንና ሐዲስ አንድ ላይ አይቀመጥም። ነቢዩ የተናገሩትና የአላህ የራሱ ንግግር አንድ ላይ አይቀመጥም። የአላህ ቁርአን ለብቻ ነው፣ አላህ ራሱ የተናገረበት ነው። የነቢዩ ንግግር ደግሞ ለብቻ ነው፣ ራሱን የቻለ ነው። ያ የነቢዩ ንግግር ራሳቸው ያስተማሩት ማለት ነው። ለምሳሌ ኢየሱስ ብዙ ነገር አስተምሯል አይደለ? ያስተማሩ ባይገኝ እንኳን ያ ያስተማረው ትምህርት ግን ከሰዎች ጋር ቃል ጋር አንድ ላይ መቀላቀል የለበትም ብለን አሁን እንደምንከራከረው ሁሉ ቁርአን ምን አደረገ? ቁርአን የአላህ ቃልን ለብቻ ነው፣ ሌላ ነገር የሚቀላቀል ነገር የለም። ሐዲስ ደግሞ ለብቻ ነው። ያ ነው ያለው ነገር በአጭሩ ማለት ነው። ግልጽ ነው ሜሮን፣ ሳላንዛዛው ማለት ነው። እሺ።
አዎ እየገባኝ ነው፣ ብዙ ባይሆንም።
አዎ እስልምና እንግዲህ በቃ በአጭሩ አንድ አምላክ አለ። በቃ የአንድ አምላክ እሳቤ ነው። አያስማማንም? ይሄ የአንድ አምላክ እሳቤ ተምረሻል ብዙ ነገር መቼስ እስካሁን ድረስ አይደለ አይደል? በደንብ ላብራራልሽ። Logical ነው አይደለ? ይቀበላል።
ምንድን ነው ችግር የሆነባት እሷን ትንገረን ሜሮኒ። ምንድን ነው አሁን አእምሮሽ ላይ ምንድን ነው ችግር የሆነብሽ? በቃ እዚህ ጋር የሆነ ተቀምጦ ነቀርሳ የሆነብሽ ነገር ምንድን ነው? ይሄኛውን ነገር በይ፣ አትፍሪ።
ስለ እምነቱ በደንብ አውቄ መግባት
What if ማላቀው ነገር ቢኖርስ ነዋ። ከገባ በኋላ ደግሞ የሆነ እንዲህ
ተረድታኛል። Exactly።
አዎ፣ በኋላ ደግሞ እንዲህ ከላይ ከላያቸው ደግሞ ገብቼ ጉድሎን እንዲህ አይነት ነገር ሀሳብሽ
ዞሮ ኢንሻአላህ መስለሚ አይቀርም ብዙ ነገር።
እሺ፣ ምንድን ነው? እሺ ንገሪና፣ እኛ እንደዚህ አይነት ነገር አለ ወይ? እሺ የሆነ ሃይማኖት ላይ ኖሮ ማትፈልጊውን ነገር ንገሪንና እኛ ደግሞ እናስረዳሽ። ሲጀመር መጀመሪያ ላይ አንድ ሰው ሃይማኖትን እኮ ጨርሰሽ ልታውቂው አትችይም። መጀመሪያ ማለት ነው basic ነገር ላይ ነው አምላክ የሚጠይቅሽ፣ basic ነገር ላይ፣ foundation ነገር ላይ ነው፣ መሰረቱ ላይ ነው። ከዛ በኋላ ገብተሽ ነው እየተማርሽ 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 የምትሄጂው። ግን የትኛውም ሃይማኖት ግን መሰረትን መሳት የለበትም። ለምሳሌ ከመሰረቱ ደግሞ የምትጠይቂን መሰረቱ ላይ ደስ ያለሽን ልትጠይቂ ትችላለሽ። እነዛ ላይ ማለት ነው የሆነ እንዲህ ቢሆን ጉድ እንዳልሆነ አይነት የምትይው ነገር ካለ ያን አምልኮ ጋር የተያያዙ ነገሮችን፣ መሰረታዊ ነገሮችን፣ እነዛ ነገሮች እንትን ማለት ትችላለሽ እንጂ ጨርሼ እስከማውቀው ማለት እኮ ማለት ነው branch መሰረታዊ topic ኡን።